የተፎካካሪ ፓርቲ አባላትም አብዛኛዎቹ ያነሱትን ሀሳብ በጣም ነው የምደግፈው። ምክንያቱም ይሄኛው አጀንዳ በፓርቲ አጥር ውስጥ መታየት ያለበት ስላይደለና ብዙ ጊዜም የተነጋገርንበት ስለሆነ ከፓርቲ አጥር ወጥቶ ከአጠቃላይ ከኢትዮጵያ ሁኔታ ጋር አያይዘው መመልከት እንዴት ጠቃሚ እንደሆነ ያነሱትን ሀሳብ የተከበሩ አቶ ብርሃኑ የክህደት ተወካይም የኢዜማ ተወካዮችም ያነሱትን ሀሳብ በጣም በአድናቆት እመለከታለሁ። እንደ አንድ የምክር ቤት አባል እኔ የተወሰነ ሀሳብ ማቅረብ የፈለግኩት የመንግስትና ብልጽግና ፓርቲ ለአካታች ሀገራዊ ምክክር ኮሚሽን አስቻይ ሁኔታ ፈጥሯል ወይ ተብሎ የተነሳው ነጥብ ላይ የተወሰነ ሀሳብ አቀርባለሁ። ከዛ በፊት ግን አጠቃላይ በዚህ አጀንዳ ላይ ስንወያይ እና ሰው ሀሳብ ስሰጥ ሰሞኑን እንደምናስታውሰው በሀገር ደረጃ አንደኛ ትልቅ ሀገራዊ እኛ በፓርቲ ደረጃ ጉባኤ አካሂደን ነበረ። ሁለተኛ የአፍሪካ ዩኒየን ስብሰባ ደግሞ ያ በሁላችንም አእምሮ ያለ ከ3 ቀን ከአንድ ቀን በፊት ከ2 ቀን በፊት የነበረውን ድባብ አስታውሳለሁ። ሌሎች ሀገሮች እኛን የሚመለከቱበት፣ ኢትዮጵያ ላይ የሚጥሉት ተስፋ፣ የኢትዮጵያ ሕዝብ እና ኢትዮጵያ ላይ ያላቸው ምልከታ እና እኛ ያለንበት ሁኔታ ጭንቀታችንን በአእምሮ እየመጣ ነበረ ጉዳዩን ሲከታተል የነበርኩት። ለምሳሌ የባርባዶስ ጠቅላይ ሚኒስትር የነበሩ እንስት ያነሱትን ምክር ቤት አባላት ሁሉም በሚዲያ ተከታትሏል ብዬ አምናለሁ። ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ትልቅነት፣ ኢትዮጵያ ፓን አፍሪካኒዝም አፍሪካንን በተመለከተ ኢትዮጵያውያን ለኢትዮጵያ ብቻ ሳይሆን የጥቁር ሕዝቦች ኩራት፣ ኢትዮጵያውያን ለአፍሪካ ብቻ ሳይሆን ለመላው የጥቁር ዘር ላላቸው ሰዎች እንዴት የክብር እንዴት የትልቅነት ምንጭ የነበሩ ሕዝቦች እንደሆኑ ዛሬ አድዋ ታሪካዊው አድዋ በተፈጸመበት ምድር ላይ ሆኜ መልእክተን አስተላልፋለሁ፣ እናገራለሁ፣ ለዚህም ታድያለሁ ብሎ የሚያነሱት ነገር ስንመለከት ኢትዮጵያ ምን አይነት ታሪክ ጠገብ ሀገር እንደሆነች ያሳያል። እሱ ብቻ አይደለም። እኛ አሁን እዚህ ምክር ቤት አባላት በዚህ አጋጣሚ የዚህ ትውልድ አባል ሆነን ይህን እድል ያገኘን ሰዎች አንዳንድ ነገሮችን ደጋግመን ማስታወስ እንዳለብን ማንሳት እፈልጋለሁ። ለምሳሌ ኢትዮጵያ አሁን ያለችበትን ሁኔታ በተመለከተ የጥንታዊ ስልጣኔ ባለቤት የሆንን ህዝቦች ነን። የጥንታዊ ስልጣኔ ባለቤት የነበርን ሀገር ነን ብለን የምናነሳው መቼስ ውሸት አይደለም፣ እውነት ነው። በጣም ብዙ የታሪክ ማሳያዎች አሉ። እውነት መሆኑን የሚያረጋግጠው ከአክሱም እስከ ጃጎል ያለው የታሪክ ቅርሳችን፣ ከፋሲለደስ እስከ ጅማ አባ ጅፋር ቤተመንግስት ያለው የታሪክ ቅርሳችን፣ የዘመን አቆጣጠራችን፣ የራሳችን ፊደል ያለን ህዝብ መሆናችን፣ ነፃነታችንን ማስከበር ብቻ ሳይሆን የራሳችን ባህልና እሴት ጠብቀን የኖርን ህዝብ መሆናችን ኢትዮጵያ የጥንታዊ ስልጣኔ ባለቤት የሆኑ ህዝቦች መኖሪያ እና ሀገር መሆኗን ያረጋግጣል። ይሄ ብቻ አይደለም። ዓለም ገና ስለ ዴሞክራሲ ምንም ሳያውቅ ማለት ይቻላል በድፍረት ወይም እንዳሁኑ ምዕራባውያን ስለ ዴሞክራሲ ዋነኛ አስተማሪ ሆኖ ሳይወጡ የዛሬ 300 እና 400 ዓመታት ኢትዮጵያውያን ገዳ በሚባል በዓለም ደረጃ በየትኛው መስፈርት ቢለካ በዴሞክራሲያዊነቱ አስደናቂ ልምምድ ያለው የአስተዳደርና የፖለቲካ ስርዓት ውስጥ እንተዳደር ነበረ።
እጅግ በጣም ውስብስብ የሆኑ ችግሮችን ለማመን የሚያስቸግሩ፣ ምስክር ምናምን በሌለበት ሁኔታ ወንጀል የተፈጸመበትና ለማሰብ የሚያስቸግሩ ወንጀሎች እንኳን ተፈጽሞ ቢገኙ ይህንን የምንፈታበት የራሳችን የሽምግልና ስርዓት ያለን፣ የራሳችን አገር በቀል የግጭት አፈታት ስርዓት ያለን ህዝቦች ነን። ይሄ ብቻ አይደለም። ይሄ ታሪክ ብቻ አይደለም። ለምሳሌ በኢትዮጵያ ውስጥ አንዱ በጣም የሚገርመው ባህል በሕግ አምላክ የሚለው የኢትዮጵያውያን እሴት ነው። ማንም ሰው በሌለበት እልም ያለ ጫካ ውስጥ ሁለት ሰዎች ቢጣሉ በሕግ አምላክ አንዱ ሌላውን ሊተናኮል ቢሞክር ቢባል ከድርጊቱ ይቆጠባል። ባይቆጠብ እንኳን በኋላ ሲከስ በሕግ አምላክ እያልኩ ነው የነካኝ ብሎ እንትኑን ያካብድበታል። ይሄ ባህል ያለን ህዝቦች ነን። እሳትን በእርጥብ ሳር ማብረድ የቻሉ የጋሞ ሽማግሌዎች የሚኖሩበት ምድር ናት ኢትዮጵያ። ይህ ሁሉ እሴት እያለን፣ ይህ ሁሉ አገር በቀል ነገር በእጃችን እያለ ለምንድን ነው ታዲያ መግባባት ያቃተን የሚለውን ነገር ማየት በጣም ጥሩ ይመስለኛል። ይህንን ስንመለከት ይህንን የማነሳበት ምክንያት ለሰው ይጠፋል ብዬ አይደለም። ባለፉት 6 ዓመታት የለውጡ መንግስት ወደ ስልጣን ከመጣ በኋላ ካለው ነገር ጋር ብቻ አያይዘን የምንመለከት ከሆነ ጉዳዩን በጣም ባቀለለ መልኩ እንመለከትና wrong conclusion ጋር እንደርሳለን የሚል እምነት ስላለኝ ነው። ለምሳሌ ዛሬ በኢትዮጵያ ላይ እየታዩ ያሉ ችግሮች በትንሹ ከ60 ዓመታት በላይ በኢትዮጵያ ፖለቲካ አውድ ውስጥ ሲናኙ የቆዩ ናቸው። በትንሹ በኢትዮጵያ ውስጥ አሁን ባለፉት 60 ዓመታት የነበሩ ችግሮች መዋቅራዊ፣ ስር የሰደዱ፣ በጣም በብዙ መልኩ በልሂቃን ደረጃ የነበረው ነገር ወደ ታች የወረዱ ችግሮች ናቸው። እነዚህ ችግሮች ምን አስከተሉ? በሀገራችን ባለፉት 60 ዓመታት በአይነ ምንድነው በህሊናችን ወደ 60 ዓመታት እንኳን ወርደን ብንመለከት በተከታታይ ኢትዮጵያ ውስጥ የፖለቲካ ያለመረጋጋት እንዳይኖር ምክንያት ሆነዋል። ቅቡልነት ያለው ሀገረ መንግስት መገንባት እንዳንችል ምክንያት ሆነዋል። በእኛ ሀገር ውስጥ ሀገርና አስተዳደር ብዙ ጊዜ አንድ ላይ ይታያሉ። ኢትዮጵያን የመሰለች ትልቅ ሀገር ቅቡልነት ያለ ሀገረ መንግስት እየገነባን እንዳንሄድ ችግር ሆኗል። ባለፉት 60 ዓመታት የነበሩ ችግሮች ሀገራዊ በሆኑ ጉዳዮች ላይ ብሔራዊ መግባባት መፍጠር እንዳንችል ምክንያት ሆነዋል። እንደ ሀገር አሰባሳቢ የሆኑ የጋራ ትርክት እንዳይኖር ምክንያት ሆነዋል። ከሁሉም በላይ ምን የመሰለ የተፈጥሮ ሀብት እና አምራች ዜጋ ይዘን ድሃና ተመጽዋች እንድንሆን አድርጓል። አድዋ ላይ የፖለቲካ ነጻነት ያገኘን የአድዋ ልጆች ዛሬ በስንዴና በተለያየ ከድህነት በተነሳ ምክንያት የሌሎችን የእርዳታ እጆችን መመልከት እንድንችል አድርጎናል። ባለፉት 60 ዓመታት በፖለቲካ አውዳችን ላይ የነበረው ነገር አሁን እያስቸገረው ያሉ ጉዳዮችን ቢያንስ ባለፉት 60 ምናምን ዓመታት የቆየ ችግር ለመፍታት ይሄ ትውልድና ይሄ ኮሚሽን እየሰራ እንዳለ ካላወቅን ችግሩን በጣም አሳንሰን እንመለከተውና የተዛባ ትርጉም ላይ እንደርሳለን የሚል እምነት ስላለኝ ነው ይህንን የማነሳው። ስለዚህ አሁን ለመፍታት እየተሰራ ያለው ችግር ከ60 ዓመታት በላይ፣ ከግማሽ ክፍለ ዘመን በላይ የተወዘፉ እነዚህን ቅድም ያነሷቸውን መሰረታዊ ችግሮችን ያስከተሉ ነገሮችን ለመፍታት ነው እየሰራን ያለ ነው። ይሄ ከሆነ ምክንያቱ ምንድን ነው ለነዚህ ከተባለ የመጀመሪያው በየዘመኑ ይህንን ችግር ለማለፍ ባለፉት 60 ዓመታት የተፈጠሩ እድሎችን በተለይ የፖለቲካ ሊቃን properly መጠቀም አለመቻላችን ነው። ለምሳሌ 1966 ላይ የተፈጠረ እድል ነበረ። 1966 ላይ የነበረው ትውልድ ትውልዱን ለመኮነን ሳይሆን ከታሪክ መማር ስላለብን እርስ በርስ ሲሻኮት፣ እርስ በርስ በቃላት ስንጠቃ ሲሻኮት ምን ስል እድሉ አመለጠና ሌላ ጦርነት ውስጥ ገባን። 1983 ላይ ተመሳሳይ እድል ተፈጠረ። ይህንን እድል መጠቀም አልተቻለም። አሁን መውጫ መንገዱ ላይ ነው ዛሬ የምንወያየው። ለሁላችንም ጭንቅ የሆነው መውጫ መንገዱ ምንድን ነው? መውጫ መንገዱ አሁንም በየሰፈሩ ፖለቲካ አጀንዳ ያለው ሰው የሆነ ክላሽ እያነሳ ወደ ጫካ መግባት ነው መውጫ መንገዱ። አሁንም መውጫ መንገዱ መፈራረጅና ጽንፍና ጽንፍ መያዝ ነው። አሁንም መውጫ መንገዱ የሴራ ፖለቲካ መተንተን ነው። አሁንም መውጫ መንገዱ ከታሪክ ያለመማር ነው። ሊሆን አይችልም። እነዚህ በተከታታይ ዋጋ አስከፍለውናል። አሁን መውጫ መንገዱ ኃላፊነት የሚወስድ ትውልድ ያስፈልጋል። አሁን ከመተባበር ይልቅ እኔ ያልኩት ብቻ ካልሆነ፣ መጨረሻ ላይ የተከበሩ አቶ አባተም አንስቷል። ከመተባበር ይልቅ እኛ ብቻ ከገባን ሁሉ ነገር ትክክል ነው ብሎ ማየት ኢትዮጵያ ውስጥ አይሰራም። ኢትዮጵያ ውስጥ በእኩልነት በፍትሃዊነት ሁላችንም የምንሳተፍበት ሀገር ስትሆን ብቻ ነው። ስለዚህ ከዚህ አኳያ አሁን ሁሉን ነገር መቃወም ነው መውጫ መንገዱ። ኮሪደርን መቃወም፣ ምክክር ኮሚሽንን መቃወም፣ የፋሲል ግንብም ሲታደስ መቃወም፣ ሁሉን ሊሆን አይችልም። እንደዛ አገር ሊገነባ አይችልም። ምናልባትም ይሄ ያለፍንበት መንገድ ነው የሚል እምነት አለኝ። ስለዚህ እኔ solution ኑን በተመለከተ ሰላማችንን የሚያናጉ፣ ብሔራዊ መግባባት መፍጠር እንዳንችል ያደረጉ፣ በእኩልነት በፍትሃዊነት በጋራ ቅቡልነት ያለው ሀገረ መንግስት መገንባት እንዳንችል ያደረጉ ጉዳዮችን መመካከር ነው ተብሎ ነው ሀገራዊ ምክክር ኮሚሽኑ በዚህ የኢትዮጵያ ሕዝብን በወከለ ፓርላማ ተቋቁሞ ወደ ስራ የገባው። አሁን ቅድም የተነሳው ያቀረቡት የፕሮፌሰር ሪፖርትም የሚያሳየው ሀገራዊ ምክክር ኮሚሽኑ ሂደቱ አካታችና አሳታፊ ለማድረግ የሄዱበት መንገድ እጅግ በጣም ተስፋ ሰጪና አመርቂ ነው የሚል እምነት አለኝ። የተከበራችሁ የምክር ቤት አባላት፣ እንዲህ አይነት ውይይት፣ ሀገራዊ ምክክር ውይይት ሲደረግ አካታችና አሳታፊነት በዋናነት የሚለካው ሁሉም እሳቤዎች አሉ ወይ ነው። ከሀሳብ ነው የሚመነጨው። እያንዳንዱ ብሔር በእኛ ሀገር ውስጥ በተለየ መልኩ ነው እየተካሄደ ያለው። እኔ ስለ በኋላ ሀገራዊ ምክክር ኮሚሽኑን ስራውን እየመራን ስለነበር፣ አብረን ስለነበርን ሀሳቡን የተወሰነ ለማከል ነው እንጂ ዝርዝሩ ላይ ሀገራዊ ምክክር ኮሚሽን ኃላፊዎች ይሄዱበታል። ግን አንዳንድ ሀሳቦች እዚህ ተነስተዋል። ለምሳሌ እዚህ ሰፈር ላይ እንደ እከሌ ተሳትፏል ወይ፣ እዚህ ሰፈር ላይ ይሄ ቡድን ተሳትፏል ወይ የሚል ነገር ተነስተዋል። ከወረዳ ተነስቶ ከመቶ ምናምን ሺህ ሰዎች በላይ የተሳተፉበት አካሂደውበታል። ዋናው መለኪያው ግን ሀሳብ ኢትዮጵያን እየበጠበጡ ያሉ ሀሳቦች በሙሉ ተወክሏል ወይ ነው at the end of the day መለኪያው እንጂ የሆነ ጀርመን ላይ ያለ ሰው ተሳትፏል ወይ መጥቶ፣ የሆነ ሆላንዳ ያለው ሰው ተሳትፏል ወይ መጥቶ፣ የሆነ ወረዳ ላይ ያለ እከሌ የሚባል አንድ ሽማግሌ ነበሩና እሳቸው መጥቷል ወይ ብቻ ላይሆን ይችላል። ዋናው ኢትዮጵያን እየበጠበጡ ያሉ፣ ሀገራዊ መግባባት መፍጠር እንዳንችል ያደረጉ፣ በየጊዜው የንትርክና የጭቅጭቅ መነሻ የሆኑ ሀሳቦች ተካቷል ወይ ነው የሚሆነው አንዱ መለኪያ የሚሆነው። ይሄ successful dialogue ያካሄዱ፣ successful inclusive ሀገራዊ ምክክር ያካሄዱ ሀገሮች ልምድ የሚያሳየው ይሄ ነው። So ዋናው የሀሳብ አንዱ መወከል ነው። ከዚህ አኳያ በየአካባቢው ሁሉም ጋር የሚታየውን ሀሳብ ለመወከል የተካሄደበት መንገድ ምናልባትም ኢትዮጵያ በዚህ መንገድ ከጨረሰች ለዓለም ስታንዳርድ የሚሆን አንድ benchmark ይሆናል የሚል እምነት ጭምር ነው ያለኝ። የራሳችን ነገር ሲሆን ማሳነስ አለብን ብዬ አላምንም። ለምሳሌ ከ1260 ቡድኖች በላይ አጀንዳ አቅርበዋል። ለምሳሌ ከ109 በላይ የተደራጁ ማህበረሰቦች አጀንዳ አቅርበዋል ተብሏል።
በሌላ በኩል ደግሞ ከታች ከወረዳ ጀምሮ እንደ ኮሚሽነር እየሰበሰቡ ናቸው ያሉት። እያንዳንዱ ሰው በግሉም ቢሆን ውጭ ሀገርም ይኑር የትም ይኑር አጀንዳ ያለው ሰው የማቅረብ እድል ተገኝቷል። ቅሬታ አለኝ፣ ሀሳቤ የኔ ሀሳብ አልተካተተም የሚባልበት ምክንያት ካለ የሚሰማበት ደግሞ አሰራር ተዘርግቷል። ከዚህ በላይ inclusive የማይሆንበት ምክንያት ይኖራል ብዬ አላምንም። ስለዚህ አንዱ አጀማመሩ በጣም ጥሩ ነው ብዬ አምናለሁ። ሁለተኛው የጋራ መግባባት በሀገራዊ ምክክር ዙሪያ ላይ ለመፍጠር የሄዱበትን መንገድ እጅግ በጣም ድንቅ ነው። ምክር ቤቱ ተጠሪነቱ ለምክር ቤቱ ስለሆነ ለእኛ እየቀረበ ስለነበረ ሀገራዊ ምክክር ኮሚሽን ስራ የኢትዮጵያን ችግር ይፈታል ብለው ኢትዮጵያውያን ማሰብ እንዲችሉ፣ ምሁራን ማሰብ እንዲችሉ በዚህ ዙሪያ ላይ ግልጽነት እየፈጠሩ የሄዱበትን መንገድ እጅግ በጣም ድንቅ ነው። የጎደለ ነገር ካለ አሁን እንሙላው። አንዱ የኔ ሀሳብ ይሄ ነው። ለምሳሌ ፖለቲካ ፓርቲዎች በሙሉ ተሳታፊዎች ናቸው። Civil societies እዚህ ሀገር ተሳታፊዎች ናቸው። የሃይማኖት ተቋማት ተሳታፊዎች ናቸው። የመምህራን ማህበር፣ የዩኒቨርሲቲ ፎረሞች በዚህ ስራ ዙሪያ ተሳታፊዎች ናቸው። እነዚህ more or less የሀሳብ መሪዎች ናቸው የሚባሉት ናቸው ህብረተሰብ ክፍል ውስጥ። የእስካሁኑ ስራ በከፍተኛ የኃላፊነት መንፈስ የተመራ ስለሆነ እንደተባለው የምክክር ኮሚሽን አባላት ራሳቸው ገምግመው ትምህርት ይወስዱበታል። ምን ባለፉት 3 ዓመታት ውስጥ ምን ምን መልካም ነገሮች ለወደፊት ትውልድ benchmark ሊሆኑ የሚችሉ ነገሮች ሰርተናል፣ ምን ምን ደግሞ ማሻሻል አለብን የሚሉ ነገር በራሳቸው ደግሞ የሚገመግሙት ነገር እንደተጠበቀ ሆኖ እንደ ምክር ቤት ከተሰጣቸው ተልዕኮ አኳያ የኮሚሽኑ ስራ በጣም በጣም ድንቅ ነው። በጣም ጥሩ ጅማሬ ነው። ኢትዮጵያውያን ተስፋ ባረጉት ልክ እየሄደ ነው ይህ ስራ የሚል እምነት አለኝ። ይህን ካልኩ በኋላ ቅድም የተከበሩ ዶክተር ደሳለኝ አንዳንድ ሀሳቦችን አንስተዋል። አንደኛው ያነሱት መንግስትና ብልጽግና ፓርቲ አስቻይ ሁኔታ ፈጥሯል ወይ የሚል ነገር አንስተዋል። እኔ መንግስትና ብልጽግና ፓርቲ የሄደባቸውን ርቀቶች ትንሽ ከማብራራት በፊት አብንና የተከበሩ ዶክተር ደሳለኝ ፓርቲ አብን የእነሱ እዚህ ፓርላማ ያሉትና እነሱ ዙሪያ ላይ ያለው የእነሱ constituencies ይህንን የሀገራዊ ምክክር ኮሚሽን በጣም አዋጭ አድርጎ ማሰብ እንዲችሉ ምን ያክል አስተዋጽኦ አበርክቷል እነሱ? ይሄ ጥያቄ መልሼ ለእሳቸው አቀርባለሁ። ምክንያቱም አገራዊ ምክክር ኮሚሽኑ የሚመራበት ምዕራፍ አጋጣሚ የሆነው ብልጽግና አገር እየመራ ባለበት ጊዜ ስለሆነ የመምራት የማስተባበር የተለየ ኃላፊነት ስለተሰጠውና መንግስትና ብልጽግና ፓርቲም ይህንን የዘመናት የኢትዮጵያን ችግር መፍታት አለብን ብሎ ኃላፊነት ስለወሰዱ ነው እንጂ የአንድ የብልጽግና አጀንዳ ብቻ አይደለም። የሀገራዊ ምክክር ኮሚሽን ስኬት የሚወስነው ተፎካካሪ ፓርቲዎች እንቅስቃሴ ይወስናል። የምሁራን እንቅስቃሴ ይወስናል። የተፎካካሪ ፓርቲዎች ዙሪያ ላይ ያሉ ደጋፊዎችና የእነሱን ሀሳብ narrate የሚያደርጉ የሚዲያዎች እንቅስቃሴ ይወስናል። የማይወስን የለም። ስለዚህ ምን ያክል እዚህ ያለን የተፎካካሪ ፓርቲ አባላት ምን ያክል ይሄ ሀገራዊ ምክክር ኮሚሽን ዙሪያ ላይ የሚነሱ ሀሳቦች የተሳሳቱትን በማስረዳት የተሰራውን ስራ በማስረዳትም እንዴት የጋራ መግባባት እንዲኖር እየሰራን ቆየን የሚለውን ለሳቸው ማንሳት ፈልጋለሁ። ምክንያቱም ይሄ ሀገር የሁላችን ነው። ሀገራዊ ምክክር ኮሚሽኑ የሁላችን የሆነች ኢትዮጵያ ከችግር እንድትወጣ የሚሰራ ነው እንጂ የአንድ የብልጽግና ፓርቲ አጀንዳ ስላይደለ ማለት ነው። ለምሳሌ ከዚህ አኳያ አንድ ያነሱት ነገር አለ። ለምሳሌ ኢትዮጵያ ውስጥ አሁን ያለው ሁኔታ በምክክር እንዲፈታ መንግስትና ብልጽግና ፓርቲ ጽኑ አቋም አላቸው ወይ የሚል ጥያቄ እሳቸው በሌላ መንገድ ነው ያነሱት። እኔ ግን ከዚህ አኳያ የማይናወጥ ጽኑ አቋም መንግስት መኖሩን በተደጋጋሚ በክቡር ጠቅላይ ሚኒስትራችን ተገልጿል። በዚሁ ምክር ቤትም በተደጋጋሚ ገልጸነዋል። በሁሉም መድረኮች ይህንን ገልጸናል። ሌላው ቀርቶ ሁለተኛው የፓርቲያችን ጉባኤ ከወሰኗቸው ቁልፍ ውሳኔዎች ውስጥ አንዱና ዋነኛው በኢትዮጵያ ውስጥ አዎንታዊና ዘላቂ ሰላም ለማስፈን የትኛውንም ህጋዊና ህገ መንግስታዊ የሆኑ እርምጃዎችን እንወስዳለን። የትኛውንም ምን ማለት ነው?
ለምሳሌ የታጠቁ ቡድኖች አሉ በዚህ ሀገር ውስጥ። በነገራችን ላይ ክቡር ኮሚሽነር በኋላ ያስረዱ ይሆናል። የታጠቁ ቡድኖችን ሁሉም አይደለም ያልተሳተፉት፣ የተሳተፉ አሉ። በሀገራዊ ምክክር ኮሚሽን ውስጥ ገብቶ መሳተፍ የጀመሩ አሉ። ለምሳሌ ኦሮሚያ ክልል ውስጥ አንዱ የሸኔ ክፋይ የነጃል ሰኝ ቡድን የሚባለው ሀገራዊ ምክክር ኮሚሽን በሚደረግበት ጊዜ አዳማ ላይ ቁጭ ብሎ አጀንዳቸውን አቅርበዋል። በእኛ እምነት የቀረው የሸኔ ቡድን እነጃል ሰኝ ካቀረቡት የተለየ አጀንዳ አለን ብለን አናምንም። ካለው ይዘው ሊመጡ ይችላሉ። አማራ ክልል ላይም በተመሳሳይ ይሄ መንገድ አዋጪ አይደለም ብሎ የተመለሱ ብዙ ታጣቂዎችና የታጣቂ መሪዎች አሉ። በእርግጠኝነት ሀሳባቸው በሚቀጥለው ክልላዊ የአጀንዳ ማሰባሰብ መድረክ ላይ ይወከላል ብዬ አምናለሁ። ስለዚህ አንዱ መንግስት እያለ ያለው ያለምንም ቅድመ ሁኔታ ሰው መግደልን፣ ንጹሐንን መግደልን፣ መጨፍጨፍን፣ ማፈናቀልን አቁሙና ጠመንጃውን አስቀምጡና ለጠመንጃ መነሻ የሆኑ ምክንያቶችን ይዛችሁ ወደ መድረክ ኑና እንወያይበት ብለው እስከ ዛሬ ድረስ በሩ ክፍት ነው። ይሄ የመንግስት ቁርጠኝነትን የሚያሳይ ነው። ይሄንን የሚያደርግበት ዋናው ምክንያት ለማስመሰል አይደለም፣ ለምንም አይደለም። ለኢትዮጵያ ሕዝብ፣ ለኢትዮጵያ እና ለመጪው ትውልድ አሁን እኛ የተረከብነውን አይነት ጭቅጭቅ ያለብንበትን ሁኔታ ማስረከብ የለብንም የሚል ጽኑ አቋም ስላለው ነው ማለት ነው። ለማንም አያስመስልም። ስለዚህ ይሄ በተደጋጋሚ የተገለጸ ነው። እዚህ ላይ የተፎካካሪ ፓርቲ አባላት፣ እዚህ ምክር ቤት አባላት ያለን ምን አይነት አስተዋጽኦ አበረከትን? ጉዳዩን እያጋጋልን ነው የቆየ ነው ወይስ ጉዳዩ በርዶ ከጫፍና ጫፍ ወደ መሀል እንዲመጣ ጥረት እያደረግን ነው የቆየ ነው? በ social media በምናምን ጉዳዩ በጣም እንዲጦዝ እያደረግን ነው የቆየ ነው ወይስ ጉዳዩ ወደ መሀል እንዲመጣና አገርና ሕዝብን መነሻ አድርገን ትናንት 66 ላይ 83 ላይ የከሸፈውን አይነት ወይም ያመለጠው አይነት እድል እንዳያመልጠን እየሰራን ነው የቆየ ነው የሚል ነገር ማየት ተገቢ ነው የሚሆነው። አንዱ ይሄ ነው። ሁለተኛው ሀሳብ የኢትዮጵያ ሕዝብ ጋር ቅቡልነት አለ ወይ የሚል ሀሳብ ተነስተዋል። እዚህ ላይ የተከበሩ ዶክተር ደሳለኝ እንዳይሳሳቱ፣ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ አሁን እያነሳ ያለው አገራዊ ምክክር ኮሚሽን ሆይ ፍጠኑ ነው፣ ቶሎ በሉ። እንደውም ለነ ኮሚሽነር እኛም በዛ ተገፍተን ትልቁ በተገኘ አጋጣሚ ሁሉ የምናነሳው ይሄ ነገር ለምንድን ነው ማይፈጥነው ነው። ይሄ ነገር እንዲፈጥን ያለበት ባለው ፍላጎት ዋናው ምክንያት ችግሮቻችን ከስር መሰረቱ የመፍታት፣ ብቻውን ሁሉን ችግር ባይፈታም ወሳኝ ነገሮችን የመፍታት ይሄ ተቋም፣ ይሄ ስራ፣ ይሄ ታሪካዊ ምዕራፍ አቅም አለው ብሎ ስለሚያምን ነው። ከዚህ በላይ ቅቡልነት ማሳየት መናገር አይቻልም። ነገር ግን የተወሰኑ አካላት ቅቡልነት እንዳይኖሩ narrate የሚያደርጉ አሉ። ምናልባት ቅቡልነት እንዳይኖሩ narrate የሚያደርጉ አካላት የለም ወይ ከተባለ አሉ። አንዳንዶቹ እዚህ ያሉንም ሰዎች ጋር ይገናኛሉ፣ ይደግፋሉ፣ ግን narrate ያደርጋሉ። ምን ብለው? ለምሳሌ አንዱ እንደዛ መነሳትም የሌለበት ሌላ ጊዜም በዚህ አይነት ትልቅ መድረክ ላይ ብልጽግናን በተመለከተ ብልጽግና ለሀገራዊ ምክክር ኮሚሽኑ ይዞ የሚቀርባቸው እንደ አንድ stakeholder የራሱ አጀንዳ አለው። ወቅቱና ጊዜው ሲደርስ ያቀርባል። ለምንድን ነው ብልጽግና ከኋላ ሀገራዊ ምክክር ኮሚሽን ጋር በሀገራዊ ምክክር ኮሚሽን በኩል manipulate ያደርጋል ተብሎ የሚታሰበው? ለምሳሌ presidential የሆነ ስርዓት ለዚህ ሀገር ያስፈልጋል ከተባለ ይዘን ልንቀርብ እንችላለን። ምን ችግር አለ? ምን ችግር አለ? ምን የሚያሳፍር ነገር አለው? እና ሀሜት አገራዊ ምክክር ኮሚሽኑ ገና አጀንዳ እየተሰበሰበ ባለበት፣ አጀንዳ ባልተለየበት፣ ውይይት ባልተጀመረበት፣ አይ ሀገራዊ ምክክር ኮሚሽኑ presidential ስርዓት አድርጎ የጠቅላይ ሚኒስትሩን ስልጣን አስቀጥሎ ሊወጣ የተዘጋጀ ተቋም ነው የሚል ነገር እንዴት ለእኛ ይቀርብ ይችላል? ሌላ አካል ቢያቀርብ ይህ ውሸት ነው፣ እኛ እየመራን ነው፣ እኛ በምንመራው ተቋም ሊነሳ አይችልም፣ እኛ ኃላፊነት ወስደን እየመራን ነው፣ stage ኡ እዚህ ላይ ነው ያለው፣ አጀንዳው ሲቀርብ እዚህ ላይ እንነጋገራለን ነው የሚባለው። So ብልጽግና እንዲህ አይነት አቋም ቢኖረው አቋሙን እንደ አንድ ኢትዮጵያ ውስጥ ያለ ፖለቲካ ፓርቲ ለሀገራዊ ምክክር ኮሚሽኑ ይዞ ነው የሚቀርበው። ሲቀርብ የራሱ ምክንያቶች ይኖራሉ እንጂ ከኋላ በሀገራዊ ምክክር ኮሚሽኑ በድብቅ የሚሰራው ነገር አርአያ ተደርጎ የሚነገርበት መንገድም ትክክል አይደለም። ስለዚህ ከህዝብ አኳያም የኢትዮጵያ ህዝብ ፍላጎት የሀገራዊ ምክክር ኮሚሽኑ በተሳካ መልኩ ሄዶ ሰላም እንዲሰፍንና አገር ከዚህ ችግር እንድትሻገር ማድረግ እንደሆነ እኛ በተለያየ መንገድ አረጋግጠናል፣ በጥናት ጭምር፣ በግምት ሳይሆን። ግን የተወሰኑ YouTubers አሉ፣ የተወሰኑ ፖለቲከኞች አሉ፣ የተወሰኑ ጽንፍና ጽንፍ ላይ ሆነው የሚጫወቱ ፖለቲከኞች አሉ። እነዛ ምን ብሎ ያስባሉ? ይሄንን አሁን የተፈጠረውን እድል ቀልብሰን ሌላ ሀገራዊ ምክክር አይነት መድረክ እናመጣለን ብሎ የሚያስቡ አሉ። እነሱ mainstream ኡን ወይ የኢትዮጵያ ሕዝብን ፍላጎት ይወክላል ብለን አናምንም። በእኛ እምነት እንዲህ አይነት ጫፍ የያዘውን ነገር በጋራ ሆነን ወደ መሀል እናምጣ። እነዛ ኃይሎችም ቢሆኑ ሀሳብ ካላቸው ወደዚህ ይዘው እንዲመጡ እንፈልጋለን ማለት ነው። የመጨረሻው ይሄ ሀገራዊ ምክክር ኮሚሽን ከፓርቲ በላይ ነው። የሀገራዊ ምክክር ኮሚሽን ስራ ከትውልድ በላይ ነው። የሀገራዊ ምክክር ኮሚሽን ስራ ከ60 ዓመታትና ከዛ በላይ የተወዘፈ ችግር ለመቅረፍ እየሰራ ያለ ነው። አንድ ጥሩ ነገር የተከበሩ ዶክተር ደሳለኝም ቅድም ሲናገሩ የወሰድኩት ጎደለ የሚባል ነገር ካለ እነዚህ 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 ነገሮች ቢሞሉ ጥሩ ነው ተብሎ የቀረቡ ሀሳቦች እኔ በ positive ላይ አያቸዋለሁ። ጎደሉ የሚባሉ ነገሮችም ለማሟላትም እኛ ከራሳችን ልምድ እየተማርን ስለምንሄድ የሚቸግረን ነገር አለ ብዬ አልወስድም። ይሄን አድርገን ይሄ የሀገራዊ ምክክር ኮሚሽን እንዲሳካ በጋራ መቆም ከሁሉም በላይ የተሻለ አማራጭ ነው። ከትናንት የተማርን ምርጥ ትውልድ ያደርገናል። የተሻለችን ኢትዮጵያ ለልጆቻችን ማስረከብ እንዲችል at least መንገድ ይጠርጋል የሚል እምነት ስላለኝ ነው። በጣም አመሰግናለሁ።
የጠራ፣ ጠንካራ፣ አካታች እንዲሆን ሀሳብ ነው የቀረበልን። እኔ እንደ ጥያቄም ሳይሆን ሀሳቦች ናቸው የቀረቡልን እና ስራችንን የበለጠ ለማሻሻል የምንችልባቸውን ነገሮች ነው የተነሱትና ለዚህ በጣም appreciation ኣችንን መግለጽ እንፈልጋለን። ምክንያቱም እኛን ለማገዝ የተነሱ ጥያቄዎች ናቸው። ከእኛ ጋራ ምንም ችግር ያላቸው ጥያቄዎች አይደሉም እና በአጠቃላይ መመለስ ወይም ደግሞ ማንሳት የምፈልጋቸው ነጥቦች አራት ዙሪያ ነው የማያቸው። መጀመሪያ በአጠቃላይ ለእናንተ እንደ ሰው፣ እንደ ዜጋ፣ እንደ ኮሚሽኑ አባል ያለፉት 3 ዓመታት የሄድንባቸውን ሂደቶች በጣም ባጭሩ ላነሳ እፈልጋለሁ። በሄድንባቸው ክልሎች፣ ባሳተፍናቸው ማህበረሰቦች መካከል በጣም የተረዳነው ነገር ቢኖር ምን ያክል ይሄ ሂደት አስፈላጊ እንደሆነ ለሀገራችን ነው። በሄድንባቸው ቦታዎች በሙሉ እንዴት አስፈላጊ እንደሆነ፣ ሁለተኛ በህዝቦች ዘንድ፣ በባለድርሻ አካላት ዘንድ በየክልሉ ንቁ ተሳትፎ እኔ ከማስበው ከምንገምተው በላይ ምን ያህል ንቁ ተሳትፎ እንዳሳዩና በዚህ process እና በዚህ ሂደት ላይ ምን ያህል አመኔታ እንደጣሉበትና ተስፋ እንዳረጉበት ነው ያየነው። በጣም የሚገርመው ቀደም ሲል የተሰራ ስራ ሳይኖር እኛ ለመጀመሪያ ገብተን መስራት ከጀመርንበት ጊዜ ጀምሮ የተሰራበት ስራ ይመስላል የሰው ፍላጎትና የሰው እምነትና የሰው ጉጉት። ይሄ በጣም gratifying የሆነ ስሜት ነው። ስራው አድካሚ አድካሚ አስቸጋሪ ቢሆንም እንደዚህ አይነት ነገር በምናይበት ጊዜ እኛንም ጉልበት ሰጥቶናል። ሌላ ቅድም ፕሮፌሰር መስፍን አስረድቷል። እኛ በጣም ጥቂት ነን፣ ቁጥራችንም ትንሽ ነው፣ ያሉንም ሰራተኞች ጥቂት ናቸው። ግን አንድ የተጠቀምንበት ዘዴ በጣም ሊታወቅ የሚገባው አቅም አበርካች የሆኑ ስልቶች ተጠቅመናል። አሁን በ military field force multiplier የሚባለው ማለት ነው እና በየሄድንበት ቦታ ተባባሪ አካላት የምንላቸው በሕዝብ ዘንድ አመኔታ ያላቸው ተቋማት የሚወከሉበት የዩኒቨርሲቲ አስተማሪዎች፣ አማካሪ ኮሚቴዎች እነዚህን በመጠቀም ይህን ስራ ልንወጣ የቻልነው እንጂ በእኛ አቅም አለመሆኑና ለእነሱም ከፍተኛ appreciation ሊል ይገባል። በአጠቃላይ ምን ለማለት ነው የእኛ መንፈስ የእኛ ስሜት፣ እኔ አሁን ዛሬ ብዙ ችግር አለ ሀገራችን ላይ፣ ብዙ ግጭቶች አሉ ይባላል። ግን ይሄን ያሳለፍነው 3 ዓመት እና ህዝብንና የህዝብን የልብ ትርታ ባየሁበት የበለጠ ተስፋ ነው የሰጠኝ። ብዙ ሰው ሊገርመው ይችላል። ግን በአጠቃላይ ምን ያህል wise የሆነ ህዝብ እንደሆነ፣ ምን ያህል ለኢትዮጵያ አንድነት committed የሆነ ህዝብ እንደሆነ፣ ምን ያህል የሚተሳሰብ ህዝብ ለመሆኑ፣ አንድ ክልል ሄደን ስለሌላ ክልል የሚነሳልን አገር ስለሆነ እኔ ተስፋ ሰጥቶኛል። በጣም ተስፋ የሚሰጥ ነው። ይህን ካልኩ በኋላ በጣም በተደጋጋሚ የተነሳው የአካታችነት ጥያቄና እኛን የበለጠ አካታች በማድረግ ቅቡል የሆነ process እንዲሆን ነው። እና አንድ መናገር የምፈልገው ነገር አለ። እንግዲህ የፖለቲካ ፓርቲዎች፣ በትጥቅ ትግል የተሳተፉ ድርጅቶች ወይም ቡድኖች ለግላቸው አይደለም እንወክለዋለን የሚሉትን ህዝብ ወክለው አይደለም እንዴ? ፖለቲካ ፓርቲም የሚኮነው የምንወክለው ህዝብ አለ። Constituency ያችንን ወክለን ይሄን ነው አቋማችን ነው የሚባለው። ትጥቅም ትግል ይሄንን ህዝብ ወክለን ነው፣ የግል ትግል አይደለም። እና እኔ አሁን አንዳንድ area ዎች ኦሮሚያ ውስጥ ችግር የነበረባቸው ወረዳዎችም ነበሩ። አማራ ክልልም እንደምታውቁት ነው። ግን overwhelming በጣም በሚገርም አይነት ህዝብ ነቅሎ ነቅሎ ነው የወጣው በዚህ ለመሳተፍ። እነዚህ ሰዎች እንግዲህ በዚህ process ውስጥ አንሳተፍም የሚሉት ሰዎች እንወክላቸዋለን የሚሏቸውን ሰዎች ሁኔታ ስናይ አንድ discrepancy አለ። ፓርቲዎች፣ ትጥቅ ትግል የሚያካሂዱ ሰዎች እንግዲህ የሚወክሉት ህዝቦችን እስከሆነ ድረስ እኔ በበኩሌ፣ እኛ በበኩላችን ህዝብ ነቅሎ መጥቶ እንደተሳተፈ ነው የማውቀው። አንድም ለምሳሌ ኦሮሚያ ያልተሳተፈ ወረዳ የለም። አሁን አማራ ክልል 8 ወረዳ ነው የቀረው። እሱንም ደግሞ በቀጣይ እንዴት እንደምናካትት እያሰብንበትና እየሰራንበት እንገኛለን። እና ህዝቦች ፈቃዳቸው ሆኖ መሳተፍ ከፈለጉ እንግዲህ ራሳችንን መጠየቅ ይገባናል። እና ስለ አካታችነት አሁን እኛ የተሰጠን የኛ እንትን አስቻይ ሁኔታ እንዲፈጥር መጣር ይባል የሚል ነገር ነው የኛ አንዱ ኃላፊነት። እና ቅስቀሳ እናደርጋለን እኮ እኛ መንግስትም ብቻ ሳይሆን በዚህ process ውስጥ ለመግባት ጊዜ የፈጀባቸው ገና ዳተኛ የሆኑትንም እኮ እያነጋገርን ነው ያለነው። አስገዳጅ የማስገደድ አቅም የለንም፣ ግን የሚደረገው ቅስቀሳ ማድረግ ለማሳመን መሞከር ነው እና ያንን እያደረግን ነው። እና increasingly የምናየው ወደዚህ process ቀስ እያለ ዳተኛ የነበረውም እየገባ ነው። Of course አንዳንድ በተለየ ሁኔታ ያልተካተቱ ቡድኖች አሉ። ግን ይሄ እስከ መጨረሻ እንዲሆኑ ይቀራል ብለን አናስብም። ተስፋ የምናደርገው ሁሉም በዚህ process ውስጥ እንዲካተት ነው። በተለይ የፖለቲካ ፓርቲዎች እንግዲህ የሰላማዊ ትግልን የመረጡ ቡድኖች በዚህ process መሳተፍ አለባቸው ብለን እናምናለን። ተስፋም አልቆረጥንም። እንግዲህ ይህንን አስቻይ ሁኔታ የሰራችሁት ስራ ብቁ ነው ወይ? Maybe not። እንግዲህ ድንገት ከዚህ የበለጠ መግፋት ይኖርብን ይሆናል። ግን አልጣርንም አይባልም። ሰርተናል፣ ሞክረናል። ሌላ የተነሳው ጥያቄ የአጀንዳ ልየታ እና አሁን በግርድፉ ነው። ይሄንን የአጀንዳ ቀረጻ ስራ ስንሰራ ሊታወቅ የሚገባው እርግጥ ኮሚሽኑ ነው ይሄንን ቀረጻውን ስራ በኃላፊነት የሚመራና በመጨረሻም የሚወስነው። ግን ከዚህ ቀደም እንደሰራን ሁሉ ስራችንን አሳታፊ እና አካታች ለማድረግ ብቻችን የምንሄድበት process አይደለም። ባለድርሻ አካላትን እናሳትፋለን፣ አማካሪ ኮሚቴዎቻችንን እናሳትፋለን፣ expert ኦች እናሳትፋለን እና ያው በህግ በተሰጠን የህግ ማዕቀፍ መሰረታዊ የሆኑ የሀገራዊ ጉዳዮች የሚባሉትን ለይቶ በማውጣት ቅድም አንድ ሰው ባነሱት ጥያቄ እነዚህ ሀገራዊ ያልሆኑ ጉዳዮች እንደምታውቁት ህዝቦች አጋጣሚ እንዲህ አይነት አጋጣሚ ሲገኝ የሚያነሷቸው ጥያቄዎች አንዳንዶቹ በክልል ደረጃ ውሳኔ ሊያገኙ የሚችሉ ወይ ደግሞ አንዳንዶቹ ደግሞ የህግ ማዕቀፍ የህግ ውሳኔ አግኝተው በአፈጻጸም ወደኋላ የቀሩ ጉዳዮችንም ስለሚያካትት እነዚህም በመለየት ለሚመለከታቸው አካላት ለማቅረብ እንጂ ህዝብ ያነሳውን ጥያቄ ለመጣል ምንም አይነት ዓላማ የለንም። በህዝብ ዘንድ አጀንዳዬ ነው ብለው የመጡ ጉዳዮች ለሚመለከታቸው ክልል መንግስታት እና አስፈጻሚ አካል የሚቀርቡ ይሆናል። እነዚህ ማለት አገራዊ መሰረታዊ ጉዳዮች ናቸው ብለን ለ national ለብሔራዊ አጀንዳ የማይቀርቡት ጉዳዮች ለማለት ፈልጌ ነው። ሌላ የተነሳው አንዱ ጥያቄ በክልል በምትሄዱባቸው ጊዜ በምትሄዱበትና ተሳታፊዎች በምታስመርጡበት ጊዜ የክልሉ ህዝቦች ያልሆኑ ወይንም በክልል ውስጥ minority ናቸው የሚባሉትን ታስመርጣላቸው ወይንስ እነሱ ገለል ነው የሚደረጉት ለሚባለው ጥያቄ የማህበረሰብ ክፍሎች ብለን 9 አይነቶች ለይተን ስናወጣ አንዱ የማህበረሰብ ክፍል minorities ነው። ማለት በቋንቋ፣ በሃይማኖት፣ በባህል minority፣ marginalized society፣ marginalized የሆኑ ማህበረሰቦች ብለን አስቀምጠናል። በዛ አማካኝነት ነው እነዚህ በአጠቃላይ አንድ ሰፊ ማህበረሰብ ውስጥ minority ሆነው የሚገኙ ሰዎች እንዲካተቱ የተደረገው ማለት ነው። ሌላ የትግራይ ክልል ጉዳይ ነው። እዛ ላይ ኮሚሽናችን ሁለት የእኛን የስራ እቅድና ዓላማ ለመግለጽ ሁለት ጊዜ ትግራይ ክልል ሄዷል። ከዛ ወዲህ ደግሞ የክልሉ ጊዜያዊ አስተዳደር ኃላፊዎችንም አግኝተናል እና ተስፋ የምናደርገው በሚቀጥሉት ሳምንታት ወይም እንደዚህ እዛ ስራችንን መስራት እንድንችል የሚያደርግን ሁኔታ መፈጠሩን ነው የምንጠብቀው። በዚህ የአማራ ክልል የአጀንዳ collection እና የክልላዊ ምክክር እሱም በቅርቡ ይካሄዳል። ምክንያቱም አስቸጋሪው ስራ የነበረው የወረዳ ተሳታፊዎችን ማግኘት ነው። አሁን almost ጨርሰናል። ስለዚህ ያ ይቀጥላል ማለት ነው። ሌላ የፌዴራሉ ነው። በፌዴራል ደረጃ የሚደረገው ምክክር እሱም በቅርቡ ይጠራል ማለት ነው። በአጠቃላይ ለማለት የምፈልገው ሀሳባችሁ፣ ስጋታችሁ justified ነው። በእኛ በኩል በከፍተኛ ደረጃ ጥረት አድርገናል። ግን የሰጣችሁንን አስተያየት መዝግበናል። የበለጠ ጥረት ልናደርግባቸው የሚገባቸውን ጉዳዮች እናደርጋለን።
እጅግ በጣም እናመሰግናለን። ምን ያህል በሳል ሀሳቦች እንደሆኑ፣ ምን ያህል የእናንተም የቅርብ ክትትል እንደሚያስፈልገው፣ በተለይ የተከበራችሁ የምክር ቤት አባላት እንደምታውቁት ቀጣዮቹ ስራዎች ፈታኝ ናቸው። የእስካሁኖቹ ስራዎች በ volume በጣም ከፍተኛ ነበሩ። እንዳስተዋላችሁት ከ1232 ወረዳዎች ውስጥ 100 ናቸው የሚቀሩት፣ ሌሎቹ ተሸፍነዋል። እነኚህ 1232 ወረዳዎች ውስጥ የሚመጡ እነኛ ተርታ የምንላቸው እችን ሀገር ለብዙ ሺህ ዘመን ያቆዩት አርብቶ አደሮች፣ አርሶ አደሮች እና ሌሎችም መሰረታዊ የሆኑ ህዝቦቻችን ናቸው ወደፊት የሚመጡት። ብዙ ጊዜ መጀመሪያ ይህን ስራ ስንሰራ የተጠየቅነው ነገር አርብቶ አደርና አርሶ አደር ምን አገባውና ነው? ስንት ልሂቃን ምሁራን ባሉበት እችን ሀገር ልሂቃንና ምሁራን፣ ፖለቲከኞች፣ ጉልበተኞች በሚያንሸራሽሩበት ቦታ ላይ እነኛን አርብቶ አደሮችና አርሶ አደሮች ጋር መሄዱ የሀገርን resource መጨረስ ነው፣ ጥቅም የለውም የሚል ለእኔ ትምክህተኛ የሆነ አመለካከት ነበር። ለእኔ ነው፣ ልሳሳት እችላለሁ። እናንተ ግን ያደረጋችሁ ትልቅ ነገር ምንድን ነው? በዚህ በአዋጅ ላይ የለም ከ grassroot ተሄዶ አካታችና አሳታፊ በተቻለ መጠን ፈረንጆች እንደሚሉት inclusive enough የሆነ አሳታፊነት ይዛችሁ እታች ድረስ ሂዱ ብላችሁ ያንን የሰጣችሁን። ያንን አዋጅ ባትሰጡን ኖሮ ለእኛ ስራ እስካሁን ድረስ ተመራርቀን ተለያይተን ነበር። ልሂቃን፣ ምሁራን፣ ጉልበተኞች፣ ፖለቲከኞችን ብቻ ብናመጣ እናውቃለን። 7፣ 8፣ 9 አጀንዳዎች ይዘው ይመጣሉ። እዛ ላይ ይወያያሉ። ባይናው ወይ ፈተውታል ወይ የበለጠ ሁላቸውም ጫካ ገብተዋል። እንግዲህ ያለው አካሄድ ይሄ ነው። ግን ያለምንም ትምክህት ህዝቦቻችን መምከር ጀምረዋል። በዚህ በ1100 ሲቀነስ ከ1332 ላይ የወረዳ ተሳትፎ ውስጥ ያስተዋልነው ነገር ምንድን ነው? ዳር ሀገር ያለችው አርብቶ አደር መናገር ትችላለች፣ እውቀት አላት። የአረብቲዋ አርብቶ አደር መናገር ትችላለች። በቋንቋ በተሰባበረም በጋራ በሚያግባባን ቋንቋም ቢሆን ስለ ኢትዮጵያ መናገር ትችላለች። ይህን ማድረጋችሁ እናንተ በታሪክ ወደፊት የሚያስመሰግናችሁ ነው የሚሆነው። ለእኛ ትልቅ ተግዳሮት ነው። አዎ ይህን ሁሉ ወረዳ መድረስ ቀላል አይደለም። እነኚህ ከ1332 ወረዳ የሚመጡ አርብቶ አደርና አርሶ አደሮችና ሌሎችም ናቸው 30% ሆነው ሀገራዊ ምክክር ላይ የሚመጡት። እዚህም ላይ በጣም ጥንቃቄ ማድረግ አለብን። እነኚህ ናቸው ላይ የሚመጡት። 70% እናንተ ትመጣላችሁ፣ ሊቃኑ አሉ፣ ፖለቲካ ፓርቲዎቹ አሉ፣ የተለያዩ ማህበረሰብ ክፍል የጠየቀ ቅድም ያነሳቸዋቸው ሙሉ በ region ና በፌዴራል ተብለው ወደ ሀገራዊ ምክክሩ ይመጣሉ። በሚቀጥሉት ቀናት በምናደርገው የፌዴራል engagement ላይ የህዝብ ተወካዮች ምክር ቤት ባለድርሻ አካልነቱ በአዛዥነቱ አይደለም፣ as stakeholder ወደፊት ይመጣል። ቅድም የተከበሩ ዶክተር ተስፋዬ እንዳሉት መንግስት፣ ፌዴራል መንግስቱም እንደ ባለድርሻ አካል አጀንዳውን ይዞ ወደፊት ይመጣል። እነኚህ የሚመጡ ከወረዳ ጀምሮ እስከ ላይ ድረስ የሚመጡ አጀንዳዎች በሙሉ ለህዝብ transparent በሆነ መንገድ ግልጽ ይሆናሉ። የሚገርማችሁ ነገር እነኚህ ሁሉ ብዙ ሺህ ቅድም የጠቀስናቸው አጀንዳዎች cluster ሲደረጉና prioritize ሲደረጉ በጣም የተወሰኑ ናቸው። በመልካም አስተዳደር ዙሪያ እኮ 1000 አጀንዳዎች ሊመጡ ይችላሉ። በፍትህ ዙሪያ ያን ያህል ሊመጡ ይችላሉ። በማንነት በአስተዳደር ወሰን ዙሪያ ያን ያህል ቁጥር ያላቸው አጀንዳዎች ሊመጡ ይችላሉ። እኛ ሰሞኑን የአማራ ወረዳዎችን እያነጋገርን ነበር። እርግጠኛ ሆኜ መናገር የምችለው በትጥቅ ትግል ላይ ያሉ ሰዎች፣ ጫካ ውስጥ ያሉ ወይም ዱር ያሉ ሰዎች አጀንዳ አልመጣም ብዬ መናገር አልችልም። ምን እዛም ከዛም የመጡት የዛ የህብረተሰብ ክፍሎች ናቸው እና በንግግራቸው ነፃ ሆነው ሲነጋገሩ ስታዩ ቀደም ብዬ የጠቀስኳቸው ነገሮች በሙሉ በአጀንዳነት መጥተዋል፣ ይመጣሉ። በእርግጥ በወረዳ ተሳትፎ ልየታ ላይ የሚደረገው ነገር ምንድን ነው? እንደ ልብ ነፃ ሆነው ተወያይተው ከዛ በኋላ በሚቀጥለው ወለል ላይ ሲመጡ ተደራጅተው በመረጧቸው ሰዎች አጀንዳቸውን እንዲያመጡ ነው። ነገር ግን በዛም ነፃ በሆኑ ውይይቶች ደብረ ብርሃን ማነው cluster፣ ጎንደር cluster፣ ደሴ cluster እና ባህር ዳር cluster ላይ ያሉ ተሳታፊዎች የነገሩን ነገር ግን ግልጽ ሆነው በክልላቸው ያለና በአገራቸው ላይ ያለውን ችግር ነው። ስለዚህ በእርግጠኝነት መናገር የምችለው ምንድን ነው፣ አገራዊ ፋይዳ ያላቸው አጀንዳዎች ወደፊት መምጣታቸው ግን ከኦሮሚያ እንደመጡት ሁሉ አይቀሬ እንደሆነ ነው መናገር የምችለው። ስለዚህ የተጠቀሱት ጥያቄዎች ሁላቸውም ተገቢ ናቸው። የአርሶ አደሩ ጥያቄ አጀንዳ ሆኖ ይመጣል ወይ? ታዲያ የማን ሊመጣ ነው? የእርሱ ካልመጣ እሱ ነው እኮ መሰረታችን። አርብቶ አደሯ ነች እኮ መሰረታችን እዚች ሀገር። ምክንያቱም እኛ ኢትዮጵያ የምንላት ኢትዮጵያ ለሁላችንም እኩል ከሆነች፣ የተከበራችሁ ምክር ቤት አባላት እንደምታውቁት እኩል ከሆነች እኩል ሆና መቀጠል መቻል አለባት። አለበለዚያ የተወሰነው አንደበተ ርቱዓን ብቻ አገር መሆን ሆና መቀጠል በጭራሽ አትችልም። ምክንያቱም መጨረሻዋ እንዳየነውና እንዳጋጠመው ነው የሚሆነው። ስለዚህ አጀንዳዎች አዎ በትክክል ይለቀማሉ፣ በስርዓት ይለቀማሉ። ቅድም ኮሚሽነር ሂሩት እንዳለችው መለቀም ብቻ ሳይሆን ታዛቢዎች ባሉበት ነው። እናንተም ከየቦታ ያሉት ታዛቢዎች፣ ነገር ግን ያንን prioritize አድርጎ ወደ ሀገራዊ ምክክር ማምጣቱን mandate ኡን ኃላፊነቱን የሰጣችሁት ግን ለሀገራዊ ምክክር ኮሚሽን ነው። ስለዚህ ያንን ኃላፊነታችን እንወጣለን። አፈጻጸሙ ሁሉም አካባቢ ተመሳሳይ ነው። መጀመሪያ ጠዋት ቅድም ብዙ pillar ኦች አሉ ብያቸዋለሁ። Pillar ኦች ሰርተው ካመጡት ነገር አንዱ methodology ው ነው። Methodology ው ምን አይነት ነው? ሁሉም ኢትዮጵያ ውስጥ የሚሰራ መሆን አለበት። ስለዚህ ሶማሌ ክልል የሰራውን methodology አማራ ክልል፣ አማራ ክልል ያለው methodology ቤኒሻንጉል ጉሙዝ ወይም ደቡብ፣ ደቡብ ምዕራብ እያለ ነው ስንጠቀም የከረምነው። አንዳንድ ቦታዎች ላይ ጥያቄዎች ነበሩ። የለም የእኛ ስርዓታዊ አወቃቀራችን እንደዚህ ነው እና methodology ው የሚል ጥያቄ ነው። ያ ለእኛ red line ነው። ለሁሉም ጋር የምንሰራበት የምንጠቀምበት methodology ተመሳሳይ መሆን አለበት። ቅድም የተነሱ ጥያቄዎች አሉ። አጀንዳዎች ትሰበሰባላችሁ። ከሰበሰባችሁስ በኋላ ከሰበሰብን በኋላ ሀገራዊ ፋይዳ ያላቸውን እጅግ መሰረታዊ የሚባሉትን በሚኖረን መስፈርት መሰረት፣ ግልጽ በምናደርገው መስፈርት መሰረት ለሀገራዊ ምክክር ጉባኤ እናመጣዋለን። ሌሎቹ ሲጣላሉ በጭራሽ አይጣሉ። ሌሎቹ ምናልባት ፋይዳነታቸው regional ሊሆን ይችላል። ስለዚህ inter regional በ region ኦች መካከል የሚያስፈልጉ dialogue ኦች፣ በ region ኡ ውስጥ የሚያስፈልጉ dialogue ኦች፣ intra regional የምንለው dialogue፣ እነኚህ እንዴት handle ይደረጋል የሚለውን ይሄ ወደፊት በግልጽነት የምናሳየው ነው። ይህም በተወሰነ ደረጃ አዋጅ ውስጥ እናንተም አስቀምጣቸዋል። ምክንያቱም ሀገራዊ ፋይዳ ያላቸውን ብንወያይባቸውም ብንመካከርባቸውም እና ወደ መሰረታዊ መግባባት ብንመጣም within the region ወይም ደግሞ በ region ውስጥ ያሉ ችግሮች ደግሞ አንዳንዴ ወደ ጎረቤት region ኦች እንደሚተላለፉ አይተናል፣ አስተውለናል። ስለዚህ እነኚህ ሁሉ በትክክል እና በጥንቃቄ የሚኬድባቸው ናቸው። አዲስ አበባ ላይ ተሳትፎ ቀንሶ ነበር ወደ 56። እንግዲህ አዲስ አበባ መንቃት አለበት። ምክንያቱም ሐረር፣ ድሬዳዋ፣ ቤንሻንጉል ጉሙዝ፣ ደቡብ ምዕራብ፣ ሌሎቹም ነቅተው ተሳትፏቸውን ጠንካራ ካደረጉ፣ እኔ እንደውም ጠይቄ የነበረው የአዲስ አበባ ሴቶች በጣም loud የሆኑ vocal የሆኑ ሴቶች እህቶቻችን እየተደረሱ ነው ያልኩት። አዲስ አበባ ላይ እኛ expect የምናደርገው ሴቶች 100%፣ ሌላው ተሳትፎም እንደዛው፣ ግን ያጋጠመው አጋጥሟል። ያ ማለት ግን ወደ ሀገራዊ ምክክር ጉባኤ ስንወስደው ግን ልክ ቅድም ሴቶች ላይ ሀገራዊ ተሳትፎ የሴቶች 45.2 ሆኖ ልክ እንዳበረታታን ሁሉ የአዲስ አበባም ተሳትፎ የተሻለ ሆኖ ይቀጥላል የሚል እምነት ነው ያለን። ሌላው እንግዲህ ለሀገራዊ ምክክር ጉባኤ የሚመረጡት አዎ ሁሉንም የህብረተሰብ ክፍሎች ይወክላሉ። ዋናው መሰረታዊ ነግሬያቸዋለሁ። ወረዳ 30% ኡን ይይዛል። ሌል ፖለቲካ ፓርቲዎች ይኖራሉ፣ ሃይማኖት ተቋማት ይኖራሉ። ሁሉም የሰራተኛ ማህበራት፣ የአሰሪዎች እንዲህ እያለ list ኡ በጣም ረጅም ነው። ሁሉም ይኖራሉ፣ መኖርም አለባቸው። ነገር ግን አንድ ነገር የተከበራችሁ ምክር ቤት አባላት እንድትገነዘቡልኝ እፈልጋለሁ። ይሄ ሂደት ለ proportionality አይጨነቅም። ምን ያህል የዚህ ብሔር ህዝቦች አሉ፣ ምን ያህል ይሄን ያህል ሃይማኖት አለ፣ እዛ ላይ በሚደርስበት ጊዜ የኛ ሃይማኖት ቁጥር ወይም የኛ ሰፈር ልጆች ቁጥር ብዙ ነውና የሚል ሂደት አይደለም የሚሄደው። ለምን dialogue is all about representation፣ ውክልና ነው፣ መነጋገር ነው። ትንንሽ ህዝቦች የምንላቸው ከትልልቆቹ ብሔሮች ጋር እኩል ሆነው መነጋገርና consensus ላይ መግባባት ላይ መድረስ መቻል አለባቸው። አለበለዚያማ proportionality ቢሆንማ መጀመሪያውንም ይሄ dialogue አያስፈልገንም ነበር። ለምን ይኸው እናንተ አላችሁ፣ በድምፅ ብልጫ ይወሰናል ወይም በክርክር ይሆናል። አሸናፊው ማስረጃዎቹን አምጥቶ ያሸንፋል። ዳኛው ወይ ለዚህ ወይ ለዛኛው ይፈርዳል። በ dialogue ሂደት ግን አወያዩ አለ። አወያዩ ለእኔም ለምክትል ዋና ኮሚሽነርም አይወግንም። እኔም ምክትል ዋና ኮሚሽነርም ካላሽኒኮፋችን እሷ እኔ ማካሮቬን አስቀምጬ ለሰላም ነው የተገናኘ ነው። ስለዚህ እዛ ላይ dialogue እናደርጋለን እና ምንድን ነው መጀመሪያ ሁለታችን ስንገናኝ ዓላማችን ምንድን ነው? ሰላም ነው ማለት ነው። ስለዚህ ያ ለሰላም መገናኘታችን ራሱ ምንድን ነው end outcome ኡን ያመላክተናል። የሚመጣው ሰላም መሆኑ አይቀሬ ነው። ስለዚህ እንወያያለን፣ መግባባት ላይ እንደርሳለን።
ደግሞ ሰዎች እንደዚህ ፊት ለፊት ሲነጋገሩና ከጀርባ ሲነጋገሩ የተለያየ ነው። ስለዚህ ሂደቱ ይህንን ምናልባት notice እንድታደርጉልኝ ነው። የፖለቲካ ፓርቲዎች ይሄ ሀገራዊ ሂደት እንዲሳካ የተከበሩ ዶክተር ደሳለኝ እና ሌሎቻችሁንም እርዳታ እንፈልጋለን። የሁላችሁንም እንፈልጋለን። እናውቃለን የፖለቲካ ፓርቲዎች ብሶት ሲደርስባቸው ከሀገራዊ ምክክር ኮሚሽኑ ተሳትፎ ይወጣሉ፣ እንደገና ይገባሉ። ችግሮቻቸውን እንረዳለን። በተቻለ መጠን የምንሄድበት ድረስ እንሄዳለን። አንዳንድ ጊዜ ሲፈቱላቸው እናያለን። ግን እኛም ደግሞ ተጠንቅቀን mandate ኣችንን ጠብቀን መሄድ ግን አለብን። በቅርቡ የኦሮሚያ ክልላዊ መንግስት በጣም ትልቅ ስራ ሰርቶ አስደስቶናል። የተወሰኑ የፖለቲካ ፓርቲዎች መሪዎች በዛ ውስጥ ማረሚያ ቤት የነበሩትን ፈቷል። ያ እንደ ቀላሉ አናየው። ለኦሮሚያ ስራችን የተወሰነ አስቻይ ሁኔታዎች ፈጥሮልናል ብዬ አምናለሁ። እንደዚህ አይነቶቹ በየቦታው መጉላት እንዳለባቸው እናምናለን። ይህን ሁል ጊዜ ተናግረን አስቻይ ሁኔታዎች ከሁላችንም ነው መምጣት ያለበት። ከሁላችንም ወገኖች መምጣት መቻል አለባቸው። ተኩስ ይቁም ካል ከሁላችንም ወገኖች ተኩሶች መቆም አለባቸው። አጀንዳዎች በዚያ ምትክ መምጣት መቻል አለባቸው እና እንዲህ አይነቶቹ ሂደቶች ለእኛም ይጠቅሙናል። አንድም የፖለቲካ ፓርቲ ወደኋላ መቅረት የለበትም ብለን እናምናለን። እየሰራም እየደከምንም ያለ ነው ይሄ ነው። እንግዲህ በዚህ በኩል የምናያቸው ነው የሚሆኑት እና እንግዲህ በመንግስት እና በታጣቂዎች መካከል ስለ ጊዜያዊ ተኩስ የተከበሩ ዶክተር ደሳለኝ ብለዋል። ይህን እርግጠኛ ነኝ የተከበሩ ዶክተር ተስፋዬም ይዘውት ይሄዳሉ። ምክር ቤቱም ይዞት ይሄዳል። እርሶም እና ሌሎቻችሁም ይዛችሁ ትሄዳላችሁ። በየቦታው ያሉትም ይሰሙታል ብለን እናስባለን። አስቻይ ሁኔታዎች ለእኛ በጣም ወሳኞች ናቸው። ይህንን በጣም የምንደግፈው ነው። ስለ ቅቡልነቱ ተመልሷል። ወደዛ አልሄድም። ስለ ሌሎች ሌሎች ነጥቦች ምናልባት እህቴ ያላነሳቻቸው ካሉ እሱን ለማድረግ ነው። አጀንዳዎች እሱም ተነስተዋል። ችግሩ የልሂቃን አንሳተፍም ያሉትን አጀንዳዎች መስጠት ይችላሉ። አዎ፣ እስከ መጨረሻው ደቂቃ ድረስ አጀንዳ ይሰጣል። በማንኛውም ጊዜ አጀንዳ እንቀበላለን። አሁንም በግለሰብ ደረጃ በተደራጁ ቅድም ስናቀርብ ተናግረናል። አጀንዳዎች ይቀርባሉ፣ መቅረብም አለባቸው። እስከ national dialogue ን እስክንጀምር ድረስ filter አድርገን ለህዝብ ለህብረተሰባችን እስክናሳውቅ ድረስ አጀንዳ መቀበሉ የሚቀጥል ነው። እንደተባለው ለዚህ ትውልድ ታሪክ ትተን ማለፍ አለብን። አዎ፣ ምክንያቱም ይኸው እኛ 60ዎቹ በብዙ ነገር እየተፈረጅን ነው። እናንተ የ2000ዎቹስ ታሪክ ትታችሁ ማለፍ የለባችሁ። መነጋገር ምን እንደሆነ ማሳወቅ የለባችሁም ለህዝቦቻችሁ። መደማመጥ ምን እንደሆነ ማሳየት የለባችሁ። ይሄ በትክክል ሊሰመርበት የሚገባ ነው። ይህንን በጣም የምናምንበት ነው። እንግዲህ የምክክር ኮሚሽኑ የውጭ ተጽዕኖ እንትኖ የውጭ ተሞክሮችን ተጠቅሟል። ብዙ ሀገር ሽርሽር አልሄድ የትም አልሄድንም። ምናልባት ይሄን ነው ስራችን ሊገባደድ አንድ 5 ወር 6 ወር ሲቀረው ነው። ከዛ በፊት መሄድ ጠልተን አይደለም፣ ግን የቤት ስራው በጣም ብዙ ነበር፣ መጨረስ ነበረበት። ብናይ ጠልተን አይደለም፣ ግን እዚሁ ቤታችን ቁጭ ብለን የየመን dialogue ለምን ከሸፈ? የ South Sudan ወይም የ North Sudan ችግሩ ምን ነበር የከሸፈበት? የቱኒዚያ እንዴት ነው በተወሰነ ደረጃ የተሳካው? የኬንያውስ፣ የ South Africa ውስ፣ የቤኒኑስ፣ የማሊውስ ወይም የኮሎምቢያ ሌሎቹ እንዴት ሄዱ ብለን መጠየቅ ነበረብን። መጀመሪያ ጠዋት ግን የተገነዘብነው ነገር ምንድን ነው? የኮሚሽን ሂደቶች የሚከሽፉበት ሁለት ነገር ነው። አንዱ external ን፣ ሌላኛው internal ተጽዕኖ ሲኖር ነው። External ተጽዕኖ የሚባሉት ከውጭ የሚመጡ ተጽዕኖች ከ day one በራችንን ዘግተናል። ገንዘብ ስጡን እንቀበላለን፣ ቋት ውስጥ ክተቱ፣ ተከታተሉት። ሌላ ጣልቃ ገብነት ምንም ቦታ የለንም። ይሄ የኢትዮጵያ national program ነው። እንምራችሁ እኛን no, no, no። አቅም ሲያቅተን ስናጣ እንጠይቃቸዋለን። ከዛ በፊት ግን Ethiopians ዲያስፖራ ያሉ ኢትዮጵያውያን ምሁራን አሉን፣ local እውቀት አለን። ከዛ ከተረፈ ልንጠይቃቸው እንችላለን። ይሄንን ነው ያቀረብነው ነገር። ስለዚህ ክሽፈቱስ ምንድን ነው? Internal influence ነው። ሌላኛው internal መንግስት ይኸው እንግዲህ አሁንም ፊት ለፊት እየተናገርኩ ነው። መንግስት እንደው ምነው ራቁ እስኪለን ድረስ ነው መንግስትን እየራቅን ያለ ነው። እንግዲህ ይህንን ብዙ ራሳችሁም ያያችሁት ነው። ግን አሁንም internal influence ግን የለም ማለት አይደለም። ምክንያቱም የፖለቲካ ፓርቲዎች on board መምጣት መቻል አለባቸው።
የታጠቁ ኃይሎች on board መምጣት መቻል አለባቸው። እነኚህ በየደረጃው መቀረፍ መቻል አለባቸው። የምንሄዳቸው ናቸው የሚሆኑት።
የሀገራዊ ምክክር ኮሚሽኑ ብሔራዊ ምክክር ኮሚሽን አይደለም፣ ሀገራዊ ምክክር ኮሚሽን ነው ስሙ። አንዳንድ ብሔራዊ ምክክር ኮሚሽን የሚል ሰምቻለሁ። ሀገራዊ ምክክር ኮሚሽን ነው። ሲጠነሰስ ጀምሮ ከፍተኛ ጥንቃቄ የተደረገበት ነው። ከምስረታው ጀምሮ፣ ሕጉን draft ከሚደረግበት ጀምሮ የኋላ ታሪካችን በሙሉ ታይቶ በጥንቃቄ መሰረት ሲጣል በጥንቃቄ የተጣለ መሰረት ነው። ስለዚህ አሁንም ቀሪ ስራዎችን በምንሰራበት ጊዜም በጥንቃቄ ነው የምንሰራው። ይሄ የጋራ ፕሮጀክታችን ነው። የመላው የሁላችንም ኢትዮጵያውያን የጋራ ፕሮጀክት ነው። የተለያየ የፖለቲካ አመለካከት ቢኖረን፣ እምነት ቢኖረን፣ ብሔር ማንነት ቢኖረን ግን አንድ ሀገር አለን፣ አንድ ማንነት ደግሞ አለን፣ አገራዊ ማንነት አለን። ስለዚህ ይሄ ፕሮጀክት የሁሉም ኢትዮጵያውያን ፕሮጀክት ነው። አሁን ፕሮፌሰር መጨረሻ ላይ ሲያነሱ national የእኛ national project ነው እንዳሉት የሁላችንም ኢትዮጵያውያን የጋራ ፕሮጀክት ነው። ስለዚህ ይሄን አይነት በባህሪው በጣም የተለየን ስራ በጥንቃቄ መምራት ይፈልጋል ማለት ነው። ስለዚህ ዛሬም የተከበራችሁ የምክር ቤት አባላት እናንተም ያነሳችኋቸው ጥያቄዎች መረጃን በመፈለግም እና ደግሞ ነገሮችን ለማጥራትም ጭምር የጋራ ለማድረግ እንደምታነሱ አድርገን እንወስዳለን። ስራውን ደግሞ በቅርበት እንደምንመራ ሰዎች በቅርብ ደግሞ ስላየን እነሱም ምላሽ የሰጡት እንደተጠበቀ ሆኖ በጥንቃቄ እጅግ በጣም ስኬታማ በሆነ መንገድ ለመምራት ከፍተኛ ጥረት ተደርጓል። እነሱም ጥረት አድርገዋል። እንደ አመራርም በጣም በጥንቃቄ ለመምራት ጥረት ተደርጓል። እኔ 80 85% በጣም አሁን የቀሩት እኮ ትንሽ ናቸው። አንዳንድ ነገሮች ላይ አሁን ስንመከርም እኮ ላለፉት ዘመናት 60 70 ዓመታት በአገር ደረጃ ችግር ውስጥ የሚያስገቡን ነገሮችን እናጥራና አገር እናጽና፣ አገር እናስቀጥል፣ አሁን ካለንበት ሁኔታ እንውጣ ነው እንጂ ኢትዮጵያውያን እኮ በብዙ ነገር እኮ እንስማማለን እኮ። ብዙ ነገር የሚያቀራርበን ነገር እኮ አለን እኮ። እንደው ዝም ብለን ተለያይተን ያለን ህዝቦችም አይደለንም። እንዲህ የተጋመደና የተሳሰረ ነገር ያለው ህዝብ እኮ ነው። በባህሉም በእምነቱም በምኑም ማለት ነው። ስለዚህ አሁን በሚነሱ ጉዳዮች ላይ ሁላችንም በቅንነትም በስክነትም ቁጭ ብለን ተነጋግረን ክፍት ሆነን ከጥርጣሬና ከስጋት ወጥተን መነጋገርና ይህን ሀገር ማጽናት የሀገር ቀጣይነትን የትውልድ ቀጣይነትን ማረጋገጥ ይፈልጋል ማለት ነው። ይሄን የሚያስችል ስራ ለመስራት ብዙ ርቀት ነው የተካሄደው። እኔ ብሔራዊ ምክክር ኮሚሽን ስራ ብቻ ሳይሆን ሁላችሁም እንደምታውቁት የሽግግር ፍትህ ስርዓትም አለን እኮ። የሽግግር ፍትህ ፖሊሲ አጽድቀናል። ይሄ ፖሊሲ እርቅ እንዴት ይፈጸማል፣ እንዴት ሰው ይካሳል፣ የሚጠየቅ እንዴት ይጠየቃል፣ ይሄን በማድረግ እንዴት ነው healing ማለት ይሄ የምንታከምበት ማለት ነው አርገን ወደፊት የምንሄደውን ጉዞ እጅግ ማፋጠን እንችላለን ነው። ለዚህ ቁጭ ብሎ መነጋገር ይፈልጋል። የተጀመረው ስራ እጅግ ውጤታማ ነው። የጋራ ፕሮጀክታችን ነው። እንደዛ በደንብ መውሰድ ይኖርብናል። ብሔራዊ ምክክር የሀገራዊ ምክክር ኮሚሽኑ አስተባባሪ ነው። እንደምታውቁት እንዳላችሁት ጉዳዩን የሚያነሳውም ህዝቡ ነው፣ የሚወስነውም ህዝቡ ነው። ስለዚህ እዚሁ ስጋ ውስጥ የሚያስገባ ነገርም የለውም ማለት ነው። በጋራ የምንመክረው የምናየው ነገር ስለሆነ ማለት ነው። ስለዚህ የጋራ ፕሮጀክታችን በዚህ መልኩ በጥንቃቄ ይዘን ከሰራን አሁን እጅግ ተስፋ የሚሰጥ ደረጃ ላይ ነው የምንገኘው። ቀሪ ስራዎቻችን በአግባቡ ከፈጸምን በጣም ውጤታማ እንሆናለን ብሎ መውሰድ ይቻላል። አሁን ቀሪ ስራዎች ምንድን ናቸው? ሪፖርቱን አይታችኋል። አማራ ክልል ላይ አሁን ካሉን 267 ወረዳዎች 8 ወረዳዎች ሲቀሩ ከሞላ ጎደል የሁሉም ወረዳዎች ተወካዮች ሌሎች ክልሎች ላይ የተከተልነው methodology ተጠቅመን ውይይት አካሂደናል። እነዚህ ቀሪዎቹ 8 ወረዳዎችም በክልላዊ ዋናው መድረክ ላይ የሚታቀፉበትን መንገድ እንከተላለን ማለት ነው። ስለዚህ ሙሉ እናደርጋለን። ስለዚህ አማራ ክልል አሁን የሚቀረን መድረክ ማለት ባህር ዳር ላይ የሚካሄደው የክልል አቀፍ መድረኩ ነው የሚቀረው ማለት እሱ እናደርጋለን። እሱ በተሟላ ጥንቃቄና security ያን እንዲደረግ እናደርጋለን። በነገራችን ላይ ህዝቡ እኮ መድረኩ ላይ የሚሳተፈው ህዝብ ዋጋ ከፍሎ ነው ወደ መድረክ እየመጣ ያለው እኮ። የጸጥታ ስጋቱን ተቋቁሞ፣ አሁን ስለ ሰላም ስለ ጸጥታ ብዙ አንስተናል። ያን ተቋቁሞ እየታገተ ከታገተበት እየወጣ ነው ወደ መድረክ እየመጣ ያለው። በነገራችን ላይ የእኛ ኮሚሽነሮችና የሚያስተባብሩትም ተመሳሳይ እየታገቱ ከዛ አልፎ ሄደው መድረኮቹን አመቻችቶ ነው እየተፈጸመ ያለው። በጣም ደስ የሚለው ይሄ አይነት መነሳሳትና ፍላጎት ህዝብ ውስጥ ያለው ነገር በሚታይበት ጊዜ በዚህ አይነት ሁኔታ ውስጥ አልፎ ሄደው መድረክ ላይ ለመሳተፍ ሀሳቡን ለማንሳት የሚያደርጉት ጥረት ሲታይ በጣም ትልቅ ተስፋ የሚሰጠው ይሄ ህዝቡ ተናግሯል፣ በየቦታው በሁሉም አካባቢ ማለት ነው። ስለዚህ አማራ ክልል ያለውን ቀሪውን ስራ እንደዚህ እናከናውናለን ማለት ነው። ሁለተኛው ምንድን ነው? ፌዴራል ላይ የሚካሄደው መድረክ ነው። ብዙ ጊዜ አሁን ፖለቲካ ፓርቲዎች እዚህ አሉ፣ ልህቃን አሉ። ፌዴራል ላይ እዚህ የሚካሄደው መድረክ ደግሞ አንዱ ወሳኝ መድረክ ነው። እሱ መድረክ አሁን የሚከናወን ይሆናል ማለት ነው። ይሄኛው መድረክ ማለት አጠቃላይ የመጨረሻው መድረክ ማለት አይደለም። ፌዴራል ላይ እዚህ ያለው ኃይል ፖለቲካ ፓርቲዎቹም ልህቃንም ሁሉም የሚሳተፉበት መድረክ አለ። እሱ መድረክ አሁን የሚካሄድ ነው፣ ሁላችንም የምንሳተፍበት ነው ማለት ነው። ሶስተኛው የትግራይ ነው። ትግራይ ላይ ለመጀመር ዝግጅት አድርገን ስናበቃ አሁን በሁላችሁም በምታውቁት ምክንያት በተፈጠረው ችግር ምክንያት እንጂ ከአመራር ጋር ተነጋግረን በመሪ ደረጃ ተስማምተን ወደ ስራ ለመግባት እንቅስቃሴ ለማድረግ ስንዘጋጅ እዛ በውስጥ ባለ ችግር በተከሰተው ምክንያት ነው የቆመው ማለት ነው። እንዳላችሁት ህዝቡ መምከር ይኖርበታል። ይህን ማድረግ አለብን ነው። የመጨረሻው መድረክ ምንድን ነው? አገራዊ ኮንፈረንሱ ነው ማለት ነው። የመጨረሻው እነዚህ ስራዎች ናቸው ያሉት። በመሃሉ ሪፖርቱ ላይ እንዳያችሁት ለዚህ የሚሆነውን ዝግጅት አጀንዳውን መለየት የጥራትን የሚጠይቁ ስራዎች አሉ። እነዚህ ስራዎች ደግሞ በራሳቸው የሚፈልጉት ጊዜ አለ ማለት ነው። ስለዚህ እስካሁን በመጣነው ርቀት ከኛ ሀገር ተጨባጭ ሁኔታ የሌሎች ሀገሮች ተሞክሮ አይተን እኛ በቀረጽነውና ባጸደቅነው ሕግ መሰረት ኮሚሽኑ ስራውን ውጤታማ በሆነ መንገድ ለመምራት ችሏል። አሁን ግን እነዚህ ቅድም ያነሳኋቸው አንኳር አንኳር ስራዎች አሉ። እነዚህ ስራዎች የሚፈልጉት ጊዜ አለ። ስለዚህ ይሄን ጊዜ ሰጥተን ስራው እንዲጠቃለል ማድረግና ከሽግግር ፍትህ ስርዓቱ ጋር ተመጋግቦ በቀጣይነት ትውልድን የምናስቀጥልበት አገርን የምናስቀጥልበት ሁኔታ መፍጠር ይኖርብናል። ለዚህ የሚሆነውን ቋሚ ኮሚቴውም የዴሞክራሲ ጉዳዮች ቋሚ ኮሚቴም በዝርዝር ገምግመዋል። የውሳኔ ሀሳብ ተዘጋጅተዋል። ይህን የውሳኔ ሀሳብ የቋሚ ኮሚቴው ሰብሳቢ የተከበሩ አቶ እውነቱ ያቀርቡና እሱ ላይ የሚሰጡ አስተያየቶችና ሀሳቦችን ወስደን ውሳኔውን የምናጸድቅ ይሆናል። አሁን መድረኩን ለቋሚ ኮሚቴው ሰብሳቢ።
የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡር ዋና ኮሚሽነር እና ክብርት ምክትል ኮሚሽነር ለተከበሩ ምክር ቤት አባላት ላቀረቧቸው ጥያቄዎች ለሰጣችሁት ምላሽ አመሰግናለሁ። ከዚህ ቀጥሎ ቋሚ ኮሚቴው ያዘጋጀውን ከሌላው ጊዜ በተለየ ሁኔታ እንደሚከተለው በጽሁፍ አቀርባለሁ። የካቲት 11 ቀን 2017 ዓ.ም። የውሳኔ ሀሳብ ቁጥር 1 2017። የኢትዮጵያ ሀገራዊ የምክክር ኮሚሽን የቀጣይ አቅጣጫን በተመለከተ ከዲሞክራሲ ጉዳዮች ቋሚ ኮሚቴ የተዘጋጀ ሪፖርትና የውሳኔ ሀሳብ። አንድ ሪፖርት መግቢያ። በሀገራችን በተለያዩ የፖለቲካና የሀሳብ መሪዎች እንዲሁም በህብረተሰቡ መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ያለው የሀሳብ ልዩነት እና አለመግባባት ደም አፋሳሽ ለሆኑ ግጭቶች ከመዳረጉም በላይ የሀገረ መንግስት እና የብሔረ መንግስት ግንባታው ሳይጠናቀቅ እንዲቆይ እንዳደረገ የሚታወቅ ነው። እነዚህ ልዩነቶችና አለመግባባቶች በሰለጠነ መንገድ ለመፍታት ሀገራችን ከዚህ በፊት ትከተለው ከነበረው መንገድ የተለየ መፍትሄ ማምጣት እንዳለባት ያመላከቱ ነበሩ። በመሆኑም አካታችና አሳታፊ የሆነ ሀገራዊ ምክክር ማድረግ እንደሚገባ ታምኖበታል። በዚህ መሰረት ሀገራዊ ምክክር ለማድረግ ይቻል ዘንድ ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነ የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ቁጥር 1265 2014 ተቋቁሟል።
ኮሚሽኑ ዋና ኮሚሽነሩን ጨምሮ 11 ኮሚሽነሮች በሕዝብ ተወካዮች ምክር ቤት ፊት ቀርበው ከተሾሙበት ከየካቲት 14 ቀን 2014 ዓ.ም ጀምሮ ስራውን እያከናወነ ይገኛል። በኮሚሽኑ ማቋቋሚያ አዋጅ ቁጥር 1265 2014 አንቀጽ 6 ከተደነገጉት ዓላማዎች ውስጥ በተለያዩ የህብረተሰብ ክፍሎች መካከል መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ለተፈጠሩ ልዩነቶች ወሳኝ ምክንያቶችና ውይይቶች የሚካሄዱባቸውን ርዕሰ ጉዳዮች በመለየት ምክክር እንዲደረግባቸው ማመቻቸት፣ የሚካሄዱት ሀገራዊ ምክክሮች አካታች፣ ብቃት ያለውና ገለልተኛ በሆነ አካል የሚመሩ፣ ያለመግባባት መንስኤዎችን በትክክል በሚዳስስ አጀንዳ ላይ የሚያተኩሩ፣ ግልጽ በሆነ የአሰራር ስርዓት የሚመሩ እና የምክክር ውጤቶችንም ለማስፈጸም የሚያስችል እቅድ ያላቸው እንዲሆኑ በማድረግ ውጤታማ የሆነ ሀገራዊ ምክክር ሂደት ተግባራዊ እንዲደረግ የሚሉት ይገኙበታል። በመሆኑም ከላይ የተገለጹት እና ሌሎችም በአዋጁ የተደነገጉትን ዓላማዎች ለማሳካት ከፍተኛ ጥረት ሲደረግ ቆይቷል። የኮሚሽኑ ስራ በምክር ቤቱ ከፍተኛ አመራሮች በከፍተኛ ጥንቃቄ ለአንድ ዓመት ያህል ክትትል ሲደረግበት ከቆየ በኋላ ስራው የተሳካ እንዲሆን በዲሞክራሲ ጉዳዮች ቋሚ ኮሚቴ በኩል በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 እንደተሻሻለው አንቀጽ 168 መሰረት ክትትል እየተደረገበት ሪፖርት እንዲቀርብ ቋሚ ኮሚቴው ከሚያዝያ 16 2015 ዓ.ም ጀምሮ መታዘዙ ይታወሳል። በመሆኑም ቋሚ ኮሚቴው በየጊዜው ክትትል ሲያደርግና ግብረ መልስ ሲሰጥ ቆይቷል። ምክር ቤቱ በዚህ ብቻ ሳይወሰን ምክክሩ ከሚሰጠው ከፍተኛ ትኩረት በመነሳት ኮሚሽኑ ለጠቅላላ ምክር ቤት አባላት በየጊዜው የአፈጻጸም ሪፖርት እያቀረበ የተከበራችሁ ምክር ቤት አባላትም ገንቢ አስተያየት በመስጠት ኮሚሽኑ በአዋጅ የተሰጡትን ተግባርና ኃላፊነቶች እንዲወጣ ስታደርጉ እንደቆያችሁም ይታወሳል። በመጨረሻም ቋሚ ኮሚቴው ጥር 21 ቀን 2017 ዓ.ም የኮሚሽኑን የ3 ዓመት የተጠቃለለ የስራ አፈጻጸም ሪፖርት ቀርቦለት ውይይት ካደረገ በኋላ የሚከተለውን ሪፖርትና የውሳኔ ሀሳብ ለተከበረው ምክር ቤት እንዲቀርብ መግባባት ላይ ደርሷል። 2፣ ሀገራዊ ምክክር ኮሚሽኑ ያከናወናቸው ዋና ዋና ተግባራት በተመለከተ 2.1 ቅድመ ዝግጅት። ኮሚሽኑ በአዋጅ የተሰጡትን ተግባርና ኃላፊነቶች ለመወጣትና ዓላማውን ለማሳካት የሚያስችሉትን የቅድመ ዝግጅት ስራዎችን ተግባሮችን አከናውኗል። ለስራው አስፈላጊ የሆነውን አደረጃጀት፣ የሰው ኃይልና የ3 ዓመት ስትራቴጂ እቅድ አዘጋጅቷል። በዚህም የዓላማ ፈጻሚ እና የድጋፍ ሰጪ ሰው ኃይልን ለማሟላት በወቅትና በምዕራፍ የተከፈለ የስራ እቅድ አዘጋጅቶ ስራውን ሲያከናውን ቆይቷል። በስትራቴጂ እቅዱ መሰረት አካታችና አሳታፊ ሀገራዊ ምክክር፣ ተቋማዊ ብቃት፣ የላቀ የህዝብ ተሳትፎና ባለቤትነት የሚሉ የትኩረት መስኮች የነበሩት ሲሆን 11 ግቦችና 21 ተግባራት ለይቷል። ለዚህም አራት የተግባር ምዕራፎች ማለትም የትግበራ ምዕራፎች ማለትም ቅድመ ዝግጅት፣ ዝግጅት፣ ምክክር፣ የምክክር ሂደትና የትግበራ ክትትል ምዕራፎች ለይቶ ለዚህ የሚያበቁትን አስቻይ ሁኔታዎችን ሲፈጥር ቆይቷል። ከዚህ በተጨማሪ ምክክሩ የሚካሄድበትን የመመሪያ፣ የማንዋልና የመሳሰሉትን የአሰራር ስርዓት ለመፍጠር የሚያስችሉ ማዕቀፎችን አዘጋጅቷል። 2.2 በተግባር ምዕራፍ የተከናወኑ። ኮሚሽኑ አካታችና አሳታፊ ሀገራዊ ምክክር ማካሄድ መርሆዎች ሆነው የተቀመጡለት በመሆኑ ባዘጋጀው እቅድ፣ መመሪያዎች፣ ማንዋሎችና በተዘረጉ የአሰራር ስርዓቶች ላይ ከሚመለከታቸው ተባባሪና ባለድርሻ አካላት ጋር ውይይት በማድረግ ለማዳበር የሚያስችሉ ግብዓቶችን ማግኘት ችሏል። ኮሚሽኑ በ12 ክልሎች እና በሁለት ከተማ አስተዳደሮች 1232 ወረዳዎች የነበሩ መሆኑን የለየ ሲሆን የትግራይ ክልልን ሳይጨምር 10,623 ተባባሪ አካላት መኖራቸውን አረጋግጧል። ከዚህ ውስጥ ለ8515 ወይም 80% ስልጠና ሰጥቷል። እነዚህ ተባባሪ አካላት በተሳታፊዎች ልየታ ወቅት ሂደቱ አካታችና አሳታፊ እንዲሆን በማድረግ በኩል ገንቢ ሚና ተጫውተዋል። እስካሁን በኮሚሽኑ በ11 ክልሎችና በሁለት ከተማ አስተዳደሮች የወረዳ ተሳታፊዎች ልየታ ያከናወነ ሲሆን በአንድ ክልል ማለትም በትግራይ ክልል ደግሞ በሂደት ላይ ያሉ ተግባራትን አከናውኗል። በዚህ ረገድ ከአካታችነት አንጻር ስንመለከተው ሴቶችን፣ ወጣቶችን፣ አካል ጉዳተኞችን፣ የፖለቲካ ፓርቲዎችን፣ ሙያተኞችን፣ የሃይማኖት መሪዎችን፣ የማህበረሰብ መሪዎችን ወይም ተጽዕኖ ፈጣሪ ግለሰቦችን፣ ተፈናቃዮችና ምሁራንን ወዘተ ያካተተ መሆኑን በየጊዜው ባደረግነው ክትትልና ሱፐርቪዥን ማረጋገጥ ችለናል። ተደራሽነትን ለማረጋገጥ ለምክክሩ የተለዩ ተሳታፊዎች ተወያይተውና ተከራክረው አጀንዳቸውን እንዲሰጡ ኮሚሽነሮቹን በየዞኑና በየወረዳው ጭምር በመላክ ከዛም ባለፈ በተባባሪ አካላትና በበጎ ፈቃደኞች ቅን ትብብርና እገዛ ተግባሩን ያከናወነ ሲሆን በየጊዜው በርካታ ፈታኝ ሁኔታዎች እያጋጠሙት በከፍተኛ ብስለትና ጥረት ፈተናዎችን እያለፈ የተነሳበትን ዓላማ ለማስፈጸም የሚያስችሉት ጉልህ ስራዎችን ሰርቷል። በዚህ መሰረት በ11 ክልሎችና በሁለት ከተማ አስተዳደሮች 124,695 በወረዳ ደረጃ ተሳታፊ የሚሆኑ ልየታ ማካሄድ ተችሏል። ከዚህ ውስጥ 29.7 በመቶ ሴቶች በመሆናቸው ይህም የሴቶችን ተሳትፎ 30% ለማድረስ ከተያዘው እቅድ አንጻር ሲታይ ወደ እቅዱ ደርሷል ማለት ይቻላል። እንዲሁም 5% በመቶ አካል ጉዳተኞች መሆናቸው ተረጋግጧል። የፖለቲካ ፓርቲዎችን ተሳትፎ በተመለከተ በኢትዮጵያ ምርጫ ቦርድ ተመዝግበው ፍቃድ ከተሰጣቸው መካከል ከኮሚሽኑ ጋር በቅርበት ለመስራትና በምክክሩ ለመስራት ፈቃደኛ ከሆኑ 55 የፖለቲካ ፓርቲዎች ውስጥ ወንድ 495፣ ሴት 119፣ በድምሩ 614 የፖለቲካ ፓርቲ ተወካዮች በሂደቱ እንዲሳተፉ ተደርጓል። በክልል ደረጃ አጀንዳ ማሰባሰብን በተመለከተ በ10 ክልሎችና በ2 ከተማ አስተዳደሮች የምክክር አጀንዳ ልየታና ለሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችን የማስመረጥ ስራ ተጠናቋል። በዚህ የህዝባዊ ውይይትና የአጀንዳ ማሰባሰብ ሂደት ከ1260 በላይ ጥቃቅን እና ንዑሳን ቡድኖች አጀንዳ ሰነዶች፣ 109 የተጠቃለሉ የህብረተሰብ ክፍል አጀንዳ ሰነዶች፣ 55 የአጀንዳ ልየታ ጉባኤ ተሳታፊ ቡድኖች የተናጥል አጀንዳ ሰነዶች፣ 12 የተጠቃለሉ የክልልና የከተማ አስተዳደሮች አጀንዳ ሰነዶች ተሰባስበዋል። በክልል ደረጃ በተደረጉ የአጀንዳ ማሰባሰብ ወቅት ለሀገራዊ ምክክር ጉባኤ የሚሳተፉ 1105 የህብረተሰብ ተወካዮች፣ ከእነዚህ ውስጥ 501 ወይም 45% ሴቶች በመሆናቸው ይህም ሴቶችን ለማሳተፍ በእቅድ ከተያዘው 30% አንጻር ሲታይ ጭማሪ አሳይቷል። ከዚህ በተጨማሪ የመንግስት አካላት ተወካዮች፣ የሀሳብ መሪዎችና ታዋቂ ግለሰቦችም ተካተውበታል። በአጠቃላይ ተሳታፊዎቹ በዲሞክራሲያዊ በሆነ መንገድ የተመረጡ ሲሆን የሃይማኖት ተቋማት፣ የፖለቲካ ፓርቲዎች፣ የተለያዩ ማህበራትና የተቋማት ተሳታፊዎች ቁጥር በተመለከተ ወደፊት የሚታወቅ ይሆናል። በዚህ ከፍተኛ የሰው ኃይልና ሎጂስቲክ በሚጠይቀው መጠነ ሰፊ ስራ ከኮሚሽኑ ኮሚሽነሮችና ባለሙያዎች በተጨማሪ 206 የዩኒቨርሲቲ መምህራንና 236 በጎ ፈቃደኛ ተማሪዎች ተመልምለው እና በቂ ስልጠና ሰጥቷቸው በሞዴሬተርነት፣ በአጋዥነት፣ በመልካም ስነ ምግባርና ትጋት የኮሚሽኑ ስራ ውጤታማ እንዲሆን ድጋፍ ያደረጉ መሆናቸው ተረጋግጧል። ኮሚሽኑ ከዚህ በላይ እንደተገለጸው በሀገር ደረጃ ምክክር ለማካሄድ የሚያስችሉ ወሳኝ ስራዎችን ያከናወነ ሲሆን በቅርቡ በአማራ ክልል የተሳታፊዎች ልየታና ስልጠና 8 ወረዳዎች ሲቀሩት ለማካሄድ ችሏል። በመሆኑም በክልል ደረጃ ምክክር ለማድረግ የሚያስችሉ መልካም ጅማሮች ስላሉ ሂደቱን አካታችና አሳታፊ በሆነ መንገድ ማጠናቀቅ የሚጠይቅ ሲሆን በትግራይ ክልል ከሚገኙ 4 ዩኒቨርሲቲዎች ማለትም መቀሌ፣ አክሱም፣ ራያና አዲግራት ከመጡ 72 ምሁራን ጋር ምክክር ተደርጎ ጠቃሚ ምክረ ሀሳቦች የተገኙ ቢሆንም እስካሁን አስቻይ ሁኔታ ባለመፈጠራቸው ሂደቱ ሊጀመር አልቻለም። በአጠቃላይ ቋሚ ኮሚቴው ኮሚሽኑ የተሰጠውን ተግባር በበቂ ሁኔታ ለመፈጸም የሚያበቁትን ወደ ዋናው ሀገራዊ ምክክር ጉባኤ ለመግባት የሚያስችሉትን ወሳኝ ምዕራፎች በከፍተኛ ውጣ ውረድና እልህ አስጨራሽ ሂደት ውስጥ በማለፍ ያከናወነ መሆኑን፣ ቀሪ ስራዎችን ማጠናቀቅና ለሀገራዊ ምክክሩ በየክልሉ ከተላኩት እጅግ መጠናቸው የበዙ አጀንዳዎች ውስጥ መሰረታዊ የሆኑና ሀገራዊ መግባባት ሊፈጠርባቸው የሚገቡ አጀንዳዎችን የመለየት፣ የምክክር ሂደቱ የሚመራበትን ስርዓት የመቅረጽና ዝግጅት የማድረግ ስራ መስራት የሚጠበቅበት መሆኑን እስካሁን ከቀረቡ ሪፖርቶች እና ከተደረጉ ሱፐርቪዥኖችና ክትትሎች ለማረጋገጥ ተችሏል። 3፣ የሚዲያና መረጃዎችን ለሕዝብ ተደራሽ የማድረግ ስራን በተመለከተ የምክክሩን ተደራሽነት ከሚያረጋግጡ ወሳኝ ስራዎች መካከል አንዱ የሚዲያና የተግባቦት ስራ መሆኑ የታመነበት ጉዳይ ነው። ይሁን እንጂ ኮሚሽኑ ስራውን በሚጀምርበትና ዝግጅት በሚያደርግበት ወቅት የነበረው የሚዲያ ተሳትፎና ምክክር እያደረገ ያለ ሀገር የሚመስል ሀገራዊ ድባብ በመፍጠር ረገድ የሚጠበቀውን ያህል የሚዲያ ተሳትፎ አልነበረም። በሂደት የምክክር ኮሚሽኑ ሚዲያ የሚመራበት እቅድ የሚከታተሉ ኮሚሽነሮችን በመመደብ የሚዲያ ፎረም ማቋቋምና ሚዲያው የሚመራበትን ጥብቅ ስርዓት የምክክር ዘገባ አቀራረብና ስልጠና ከተሰጠ እና ስራው በትኩረት ከተሰራ በኋላ ከፍተኛ መሻሻል ታይቷል። ሁሉም የግል፣ የንግድ፣ የህዝብ፣ የማህበረሰብና የክልል ሚዲያዎች እንዲሁም ማህበራዊ ሚዲያዎች ገንቢ የሆነ ሚና ተጫውተዋል። በመሆኑም በሁሉም ምክክር በተደረገባቸው ክልሎችና ከተማ አስተዳደሮች ኢትዮጵያ እየመከረች ነው የሚለው መሪ ቃል ለማስተጋባት የተቻለ ሲሆን በየከተሞቹ የተተከሉ ቢልቦርዶችና የተሰቀሉ ባነሮች ምክክር የሚደረግበት ክልልና ከተማ እንደሆነ የሚያስችል ድባብ መፍጠር አስችሏል። በመሆኑም ቋሚ ኮሚቴው ለሁሉም የህዝብ፣ የግል፣ የንግድ፣ የማህበረሰብ፣ የክልል እና የማህበራዊ ሚዲያ አካላት በዚህ አጋጣሚ እያመሰገነ ሂደቱ እስኪጠናቀቅ ድረስ ገንቢ ሚናቸውን አጠናክረው እንዲቀጥሉ ማሳሰብ ይፈልጋል። 4፣ በኮሚሽኑ የሚከናወኑ ቀጣይ ስራዎችን በተመለከተ በ10 ክልሎችና በ2 ከተማ አስተዳደሮች ለሀገራዊ ምክክሩ የሚቀርቡ አጀንዳዎችና በምክክሩ የሚሳተፉ ተሳታፊዎች የተለዩ ሲሆን በሂደት ላይ ያለውን የአማራ ክልል ክልላዊ አጀንዳ ማሰባሰብና ለሀገር አቀፍ ምክክር የሚሳተፉ ተሳታፊዎች መለየት፣ እንዲሁም በትግራይ ክልል ደግሞ ለምክክር አስቻይ የሆነ ሁኔታ መፍጠርና ሁሉንም ሂደቶች በአዋጁ መሰረት እንዲያልፉ ማድረግ ይገባል ብለን እናምናለን። እስካሁን በምክክሩ ሂደት ተሳታፊ ያልሆኑ የፖለቲካ ፓርቲዎችና በግጭት ውስጥ የሚገኙ አካላት ወደ ምክክሩ እንዲገቡ ቀጣይነት ያለው ጥረት መደረግም ይገባዋል። ከዚህ በተጨማሪ በጊዜ መጣበብ ምክንያት እስካሁን የተሳታፊ ልየታና የአጀንዳ ማሰባሰብ ሂደት ያልተሰራበት የፌዴራል ተቋማትን ምክክር ማካሄድም ያስፈልጋል። እንዲሁም ለምክክሩ የሚያግዙ ከዚህ በፊት የተደረጉ ጥናቶች ማሰባሰብና ጥናት የሚያስፈልጋቸው ሌሎች ጉዳዮች ካሉም ማከናወን ተገቢ ነው። የአጀንዳ ቅረጻ፣ ቅድመ ትግበራ እና የማህበረሰብ ባለቤትነትን የሚያጠናክሩ ተግባራት ማለትም የተሰባሰቡ አጀንዳዎችን ማጠናቀር፣ አጀንዳ መቅረጽ፣ የአወያዮችና ቃለ ጉባኤ ያዦች የስነ ስርዓት መመሪያዎች፣ የአሰራር ስርዓት ማውጣትና ለሀገራዊ ምክክር ጉባኤ አስፈላጊ የሆኑ የሎጂስቲክ ዝግጅቶችን መስራትም ይገባል። ከዚህ ጎን ለጎን ከዲያስፖራ ማህበረሰብ ጋር ውይይቶችን ለማድረግ የሚያስችል አስቻይ ሁኔታ መፍጠር፣ በተለያየ መልኩ ተሰብስበው የሚመጡ አጀንዳዎችን በተዘጋጀ የቀረጻ መመሪያና መስፈርት መሰረት መመዘንና ሰነዱን ማዘጋጀት እንዲሁም ከባለድርሻ አካላት ጋር መወያየት፣ ለሀገራዊ ምክክር ጉባኤ አጀንዳ በማዘጋጀት በካውንስሉ ማጸደቅ፣ የሀገራዊ ምክክር ጉባኤን ማስጀመርና ማጠናቀቅ ተጨማሪ ጥረት ማድረግን የሚጠይቁ ናቸው። የጠቅላላ ጉባኤ ምክክር ከተጠናቀቀ በኋላ እንደ አስፈላጊነቱ በክልሎች መካከል የሚደረጉ ምክክሮችን ማስተባበርና መደገፍም ከምክክር ኮሚሽኑ የሚጠበቁ ስራዎች ናቸው። በመጨረሻም በሀገራዊ ምክክር ጉባኤ የተወሰኑትን ምክረ ሀሳቦች ማደራጀት፣ በሀገራዊ ምክክር ሂደት የሚገኙ ምክረ ሀሳቦችን ለፖሊሲ ማሻሻያ ቀረጻ፣ ለሕግ አወጣጥ እና ለስትራቴጂ ዝግጅት በሚሆን መልኩ ከሚመለከታቸው አካላት ጋር በመቀናጀት ማደራጀት፣ በምክክሩ ስለተገኙ ምክረ ሀሳቦች ማህበረሰቡ በደንብ እንዲያውቅ መስራት፣ የሀገራዊ ምክክሩ ያለፈባቸው ሂደቶች የሚገልጹ ሰነዶች ማደራጀት፣ በጥራት ማዘጋጀት እና የተጠቃለለ ሪፖርት ለሕዝብ ተወካዮች ምክር ቤት ጽሕፈት ቤት እንዲሁም ለኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ማስረከብ በአዋጁ እንዲከናወኑ የሚጠበቁ ናቸው። ሁለት፣ የውሳኔ ሀሳብ። ኮሚሽኑ በአዋጅ ቁጥር 1265 2014 የተሰጡት ተግባርና ኃላፊነቶች ለመወጣት ባለፉት 3 ዓመታት ኮሚሽኑ እጅግ በጣም ከፍተኛ ጥረት ያደረገ መሆኑን፣ ተሳታፊዎች የሚለዩበትና ምክክሩ የሚመራበት የአሰራር ስርዓት ለመዘርጋትና በጥብቅ ዲስፕሊን በአዋጁ የተሰጣቸውን ተግባርና ኃላፊነት የኮሚሽኑ አመራሮች፣ ባለሙያዎችና ሰራተኞች እንዲሁም የሚመለከታቸው አካላት ከፍተኛ ርብርብ አድርገው ለሀገር አቀፍ የምክክሩ ጉባኤ መሳካት አስፈላጊ የሆኑ ቅድመ ዝግጅቶች የተሟሉ መሆኑን፣ በሂደት ላይ ያለውን የአማራ ክልል አካታችና አሳታፊ በሆነ መልክ የተሳታፊ ልየታና በክልል ደረጃ አጀንዳ ማሰባሰብ እና ለሀገራዊ ምክክር የሚሳተፉ ተሳታፊዎችን መለየት፣ የምክክር ሂደቱ ያልተጀመረበትን የትግራይ ክልልን አስቻይ ሁኔታ በመፍጠር ሂደቱን ማስጀመርና ማጠናቀቅ አስፈላጊ መሆኑን፣ ኮሚሽኑ የፖለቲካ ፓርቲዎችና በግጭት ውስጥ ያሉ አካላትን ለማሳተፍ ከፍተኛ ጥረት አድርጓል። በዚህም በኢትዮጵያ ምርጫ ቦርድ እውቅና ከተሰጣቸው ፓርቲዎች መካከል 55 የሚሆኑት ፓርቲዎችና በግጭት ውስጥ የነበሩ የተወሰኑ ታጣቂ ኃይሎችን ወደ ምክክሩ እንዲገቡ ያደረገ ሲሆን ፓርቲዎቹም በየጊዜው የሚያጋጥሟቸውን መሰናክሎች እያለፉ ለምክክሩ እስካሁን ገንቢ ሚና የተጫወቱ እንደሆነ ግንዛቤ ተወስዷል። ለዚህም ቋሚ ኮሚቴው በዚህ አጋጣሚ ፓርቲዎች ማመስገን ይፈልጋል። ይሁን እንጂ አሁንም ወደ ምክክር ያልገቡ የፖለቲካ ፓርቲዎች፣ በግጭት ውስጥ ያሉ የህብረተሰብ ክፍሎች እና አካላት ወደ ምክክሩ እንዲገቡ የምክክር አጀንዳ እንዲያቀርቡና በምክክር ሂደቱ የሚሳተፉ ተወካዮቻቸው እንዲያቀርቡ ተጨማሪ ጥረት ማድረግ የሚያስፈልግ መሆኑን፣ በሀገራዊ ምክክር ጉባኤ የሚወሰኑትን ማጠናቀር፣ በምክክሩ ሂደት የሚገኙ ምክረ ሀሳቦችን ማደራጀትና የተጠቃለለ ሪፖርት ለሚመለከተው አካል ማስረከብ አስፈላጊ መሆኑን ቋሚ ኮሚቴው የአፈጻጸም ሪፖርቱን በመረመረበት ጊዜ ተገንዝቧል። ይሁን እንጂ ኮሚሽኑ በአዋጅ የተፈቀደለት የ3 ዓመት የስራ ጊዜ የካቲት 14 2017 ዓ.ም የሚጠናቀቅ በመሆኑ ከላይ የተገለጹ ቀሪ ስራዎችን ለማጠናቀቅ ተጨማሪ ጊዜ የሚያስፈልግ መሆኑን ቋሚ ኮሚቴው ከምክክር ኮሚሽኑ ኮሚሽነሮች ጋር ባደረገው ውይይት አምኖበታል። በመሆኑም ቋሚ ኮሚቴው ቀሪ ስራዎችን ለማጠናቀቅ ዋናውን ሀገራዊ ምክክር ጉባኤ ለማካሄድ እና በጉባኤው መግባባት የደረሰባቸው ምክረ ሀሳቦች አደራጅቶ ለሚመለከተው አካል ለማስረከብ በአዋጅ ቁጥር 1265 2014 አንቀጽ 8 ንዑስ አንቀጽ 2 መሰረት የኮሚሽኑ የስራ ዘመን ከየካቲት 15 2017 ዓ.ም ጀምሮ ለተጨማሪ አንድ ዓመት እንዲራዘም ይህንን ሪፖርትና የውሳኔ ሀሳብ በሙሉ ድምፅ አቅርቧል። ስለሆነም የተከበረው ምክር ቤት በቋሚ ኮሚቴው የቀረበውን ሪፖርትና የውሳኔ ሀሳብ ተመልክቶ ቀጣይ አቅጣጫና የጊዜ ማራዘሚያው እንዲያጸድቀው ይህንን ሪፖርትና የውሳኔ ሀሳብ አቅርበናል። የዲሞክራሲ ጉዳዮች ቋሚ ኮሚቴ አመሰግናለሁ።
እንዲህ አይነት ወሳኝ ሀገራዊ ጉዳይ ምናልባት ከሌሎች ሀገሮች በተለየ መልኩ የኢትዮጵያ የሀገራዊ ምክክር ኮሚሽን የሰራቸው ስራ ኢትዮጵያዊ አውድን የሀገራችን ረጅም እድሜ የሀገር ወይም የመንግስትነት ታሪክ ቢኖረንም ከ60ዎቹ ብቻ ሳይሆን ወደ ኋላም ስንሄድ ያሉብን ጉዳዮች፣ የገጠሙን ጉዳዮች፣ በተለይ ፖለቲካዊ ችግሮቻችንን በምክክር ከመፍታት ይልቅ በምንሽር የመፍታት ባህል፣ በአፍ ተነጋግሮ ከመፍታት ይልቅ በአፈሙዝ የመፍታት ባህል ያለበት ሀገር ላይ የሚካሄድ ምክክር ያለፉት 3 ዓመታት ምናልባት ከሌሎች ሀገሮች ስናነጻጽረው እጅግ ስኬታማ ነው። ምክንያቱም ባህልን የመቀየር ያህልም ስራ አለው ውስጡ ላይ። አንዳንድ ሀገሮች በአብዛኛው ጉዳዮቻቸው ችግሮቻቸውን የፈቱና stable የሆነ ሀገር መስርተው ነገር ግን ምናልባት ከግጭት በኋላ የገጠሟቸውን አንዳንድ ጉዳዮች ለመፍታት እንኳን አሁን እኛ ለዚህ ምክክር ኮሚሽን እንደ ምክር ቤት ከሰጠነው ጊዜ የማይተናነስ ጊዜ የወሰዱ ሀገራት ልምድም አለና እናንተ ያውን ሁላ ሰፊ የሆነ ምናልባት የጋራ ማንነት ያለን ቢሆንም የፖለቲካ ባህላችን ትንሽ ሴራ ላይ ያተኮረ በሆነበት ሀገር ላይ ጠልፎ መጣል፣ character assassination ያለበት ሀገር ላይ ሆኖ ያን በትዕግስት አልፋችሁ እዚህ ጋር የደረሳችሁበት ጊዜ በጣም ጥሩ ነው የሚል እምነት አለኝ። ቅድም ከምክር ቤቱም እንደቀረበው በእናንተ ሪፖርት ላይም በቀረበው ሪፖርት ላይ እንዳየነው በጣም በርካታ ስራዎች ተሰርተዋል። ነገር ግን ደግሞ ከተሰሩ ስራዎች ዋነኛው የመጨረሻው stage እንደተባለው ጊዜ ይፈልጋል። ቋሚ ኮሚቴውም ይህን በአግባቡ ገምግሞ ቀጣይ ጊዜ ያቀረበው የምክር ሀሳብ የውሳኔ ሀሳብ እንደኔ ምናልባት አንድ አመቱ ያንሳል የሚል እምነት አለኝ። ምክንያቱም አሁን የቀሩን ጉዳዮች ቀላል አይደሉም። ወገባችንን አሰር የምናደርግ፣ ትንፋሻችንን ሰብሰብ የምናደርግ፣ እዚሁ ከተፎካካሪ ፓርቲዎች ጭምር ተጨማሪ ስራ እንዲሰሩ የሰጡት assignment ኦች ስናይ፣ የህዝባችንም ተጨማሪ concern ስናይ የቀረበው ጊዜ ቢያንስ እንጂ የሚበዛ ነው የሚል እምነት ስለሌለኝ ቋሚ ኮሚቴው የሰጠውን ሀሳብ ተቀብለን አጽድቀን እንደ ምክር ቤት አባል ግን አሁን ወደ ውክልና በምንሄድበት ሰዓት ሁላ ይህ ስራ የምክክር ኮሚሽኑ ብቻ ስራ አይደለም። ምክክር ኮሚሽኑ በራሱ magic formula ያለው አይደለም። የሁላችንም ትብብር ይፈልጋል። ተባብረን ጉዳዩ ተሳክቶ እንዲህ አይነት መሰል ጉዳዮች chapter ኣቸው ተዘግቶ ዘላቂ አዎንታዊ ሰላም የተረጋጋች ሀገር ሆኖ ቀጣይ ውይይታችን ስለ ሀገር ህልሞቻችን የሚሳኩበት እንዲሆኑ ከማድረግ አኳያ የምክር ቤት አባሎቻችንን ተጨማሪ assignment ብንወስድ ለማለት ነው። ቋሚ ኮሚቴው ያቀረበው ሀሳብ ተገቢ ነው ማለትና ድጋፍ ለመስጠት ነው። አመሰግናለሁ።
በእርግጥ ይሄ አሁን 1200 ያክል ስራዎችን አጀንዳዎችን ማደራጀት ቀላል ነገር አይደለም። በጣም ከባድ ነገር፣ ቅድም ፕሮፌሰር እንዳሉት ለብዙ ምርምር ሊያበቁ የሚችሉ ስራዎችን የሚያሰራን በመሆኑ እሱ ልትመሰገኑ ይገባል። ግን ያኛውም ላይ ትኩረት መስጠቱ ተገቢ ነው። ጫካ የገቡት ፕሮፌሰር እርሶ ሲናገሩ ሰምቻለሁ። እየተገናኘን ነው፣ እየተነጋገርን ነው ያሉት። እሱ ደግሞ ጎልቶ ቢወጣና ወደ ምክክሩም መጥቶ መፍትሄ የሚገኝበት ቢሆን ጥሩ ነው የተባለው በጣም ጥሩ ነው። ሌላው የአንድ ዓመት የተባለው የተከበሩ አፈ ጉባኤ በእውነት በጣም ያንሳል። አንድ ዓመት ማለት ነገ ነው። ምን አድርገው እንደኚህ ሰዎች 3 ዓመት አጀንዳ ለማደራጀት ይህን ያክል ስራ ከፈጀባቸው የግድ መፍጀት ነበረበት። አሁን ደግሞ በአንድ ዓመት ነገ ልንወቅሳቸው ነው ወይ? አንድ ዓመት 4 ዓመት አልሰራችሁም ተብሎ ሊወቀሱ ነው ወይ? በብዙ ሀገራት አሁን እንደምታወቀው ምክክር ኮሚሽን አሉ። በቋሚነት ነው የሚሰሩት። መንግስትን በውጭ ፖሊሲ ያማክራሉ፣ በልማት በደህንነት ፖሊሲዎች ያማክራሉ፣ ቦታም አላቸውና ይሄኛውም ነገር አንድ ዓመት የሚለውን የተከበሩ አፈጉባኤ ትንሽ ማየት የሚቻል ቢሆን ጥሩ ነው የሚል እምነት አለኝ። ካልሆነ ግን የቋሚ ኮሚቴውን ሀሳብ ምክንያት ይኖረዋልና እንደዚህ ያቀረበበት እሱን ተቀብለን ብናጸድቅ የሚለውን ለመውሰድ ነው። አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም የቋሚ ኮሚቴው ሰብሳቢ አመሰግናለሁ። ምስጋና እንግዲህ ሁሉም አቅርቧልና መድገም አልፈልግም። ግን ምንድን ነው ይሄ የምክክር አሁን ኃላፊነት በአንድ ዓመት ይቀጥል የሚለው የሚቀጥለው ዓመት ታሳቢ ማድረግ አለብን። የምርጫ ጊዜ ነው፣ ለምርጫ የምንዘጋጅበት ጊዜ ነው እና ከዚህ የበለጠ ጊዜ ሊሰጣቸው ይገባል ለማለት ነው። እና አመሰግናለሁ።